አንዲት ቤተክርስቲያን የምትባል አለች ወይ? ካለችስ የቷ ናት?
አንዲት ቤተክርስቲያን አለች። አንዲት ቤተክርስቲያን ስትባል የማትታየዋ ቤተክርስቲያን ማለት ናት። የሚታዩት ብዙ ናቸው ምድራዊ ተቋማት።
Okay፣ አንዲት ቤተ ክርስቲያን የሚባል ነገር አለች ወይ? ካለችስ የትኛዋ ናት የሚል ጥያቄ ሲጠየቅ መምህሩ በምን መልኩ ነው የመለሱት? አንዲት ቤተ ክርስቲያን አዎ አለች። ያለችው ያቺ አንዲቷ ተብላ የምትጠራው ቤተ ክርስቲያን ግን የማትታየዋ ናት አሉ። የሚታዩት ግን ብዙ ናቸው። ይህ ማለት አንዲት ቤተ ክርስቲያን ተብላ ልትጠራ የምትችለው የሚታይ በፍጹም ሳይሆን የማይታይ ነው ነው። ሰው ያላቸው አንዲት ቤተክርስቲያን የማትታይ ናት ለፕሮቴስታንቱ፣ እንደ ፕሮቴስታንቱ መረዳት። ይህ ክርስቲያናዊ አይደለም። ክርስቲያናዊው የቤተ ክርስቲያን መረዳት ምን እንደሆነ በጣም ባጭሩ ላሳያችሁና ይሄው ትምህርት ደግሞ ከሉተር በኋላ የተነሳ እንጂ በራሱ በሉተር እንኳን ያልተጀመረ እንደሆነ ደግሞ አሳያችኋለሁ። Okay፣ ክርስቲያናዊው መረዳት ምን የሚል ነው? ቤተ ክርስቲያን ምን ማለት ነው? ጉባኤ፣ ስብስብ፣ ለሆነ ዓላማ የተጠሩ። በብሉይ ኪዳን ለምሳሌ ሕዝበ እስራኤል የተጠራ የተለየ ሕዝብ ነው። ሰው ለሆነ ለእግዚአብሔር ለራሱ አጀንዳ ለራሱ ዓላማ የተጠራ ሕዝብ ከመሆኑ አንጻር ኤክሌሲያ ወይም ያ ሕዝብ ጉባኤ ተብሎ ሊጠራ ይችላል። ቤተ ክርስቲያን ማለት ነው። በሐዲስ ኪዳን ደግሞ ቤተ ክርስቲያን በጌታችን በክርስቶስ ኢየሱስ አምነው በክርስቶስ በኩል ወደ እግዚአብሔር የሚቀርቡ ሰዎች፣ የቀረቡ ሰዎች፣ የእነርሱ ስብስብ ቤተ ክርስቲያን ጉባኤ ተብሎ ይጠራል። በሐዲስ ኪዳን ይህ ጉባኤ ለየት ያለ ነው። ዝም ብሎ normal ስብስብ ብቻ ሳይሆን እውነተኛ ስጋ ሆኖ ይህም ስጋነት ደግሞ ለክርስቶስ የሆነ ነው። እውነተኛ አካል ሆኖ ይህ አካልነት ለማን? ለኢየሱስ የሆነ ነው። ታዲያ ግን የቤተ ክርስቲያን ይህ አንድነት ራሱ የሚመሰረተው በሚታየው በዛ በቅዱስ ሚስጥር በቅዱስ ቁርባን በእርሱ አገልግሎት ውስጥ ነው። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ እንዲህ ብሎ ይናገራል። ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። የምንባርከው የበረከት ጽዋ ማለት ጌታችን ኢየሱስ በዛ በምሽት ላይ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ የሰጣቸው ያ ጽዋ ማለት ነው። ያ ወይን ማለት ነው። ያን ምን ብሎ ጠራው ጳውሎስ? የምንባርከው የበረከት ጽዋ ከጌታ ደም ጋር ህብረት ያለው አይደለም ወይ ይልና የምንቆርሰውስ ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን ይላል። ጌታችን ህብስትን አንስቶ ባረከ፣ then ቆረሰ፣ ሰጣቸው። ይህ ስጋዬ ነው ከእርሱ ብሉ ብሎ ማለት ነው። ስጋዬ ነው ነው ያለው ህብስቱ፣ ስጋው ነው። ጳውሎስ ምን አለ እንዴ? የምንባርከው ማነው የምንቆርሰው ህብስት ራሱ ከጌታ ስጋ ጋር ህብረት ያለው አይደለም እንዴ ይልና ምን ምንለው ነው ያለው? የምንቆርሰው። የምንቆርሰው meaning ብዙ ጊዜ ይቆረሳል ማለት ነው። በተለያዩ አካባቢዎች ላይ እስከ ዓለም ፍጻሜ እየተቆረሰ ይኖራል። አዎ፣ ግን ቀጣይ ግን ቁጥር 17 ላይ እንዲህ ይላል፣ አንድ ህብስት ስለሆነ ይላል፣ ወይም አንድ እንጀራ ስለሆነ፣ የአማርኛው ላይ እንጀራ ተብሎ ተተርጉሟል። እንግሊዝኛው ላይ bread ሊል ይችላል፣ ዳቦ፣ በአጭሩ ህብስት ቂጣ አይነት ነገር ማለት ነው። ለማንኛውም ግን አንድ ህብስት ስለሆነ ያ ህብስት ጌታችን ኢየሱስ ስጋዬ ነው ያለው ማለት ነው። ጳውሎስ ከላይ ከፍ ብሎ ከጌታ ስጋ ጋር አዎ ህብረት ያለው ነው ያለው ማለት ነው። ሰው አንድ ህብስት ስለሆነ አለ፣ ብዙ ጊዜ የሚቆረስ ቢሆን በተለያየ አካባቢ ቢቆረስ ግን አንድ ህብስት ነው። ለምን? የጌታ ስጋ ስለሆነ ይልና ቀጠል አድርጎ እኛ ብዙዎች ስንሆን አንድ ስጋ ነን። ስንት ስጋ ነን? አንድ ስጋ ነን። ለምን? ያንን አንዱን ህብስት እንካፈላለንና ይላል። አንዱን የጌታን ስጋ በመካፈላችን አንድ ስጋ ተብለናል። ይህም የኢየሱስ ስጋ አንድ አካል። ቤተክርስቲያን አንድ የተባለችው አንድ የኢየሱስ አካል፣ አንድ የኢየሱስ ስጋ ስትባል ነው። ይህ አንድነት ራሱ የሚታየው የመጣው በቅዱስ ቁርባን ውስጥ ነው። ቅዱስ ቁርባን ደግሞ የሚታይ ነው። ይህን ቅዱስ ቁርባን የምትሰጠው የምትታይ ቤተክርስቲያን ናት። ስለዛ አንዲት የምትባለው ቤተክርስቲያን የማትታይ ናት የምትለዋ የፕሮቴስታንቶቹ ትምህርት የመጣው ከየት መሰላችሁ? ይሄ ፕሮቴስታንቲዝም ልክ ሲነሳ የካቶሊክ ቤተክርስቲያንን ተቃርኖ አይደል የተነሳው? ሲነሳ የትኛው ትምህርት ትክክለኛ እንደሆነ ራሱ ማወቅ አልተቻለም። በፕሮቴስታንቱ ዘንድ መጽሐፍ ቅዱስን ያነባል then በራሱ መረዳት ሄድና ትክክለኛው ትምህርት ይሄ ነው እያለ አንዱ የራሱን ትምህርት ይዞ ይመጣል። ሌላውም ልክ እንደዚሁ መጽሐፍ ቅዱስ ብቻ ብሎ ይመጣና መጽሐፍ ቅዱስን ራሱ በተረዳበት ልክ ትክክለኛው ትምህርት ይሄ ነው እያለ መከፋፈሉ ሲመጣ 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 ሁሉም ደግሞ ቤተክርስቲያን ነን እያለ ነው claim የሚያደርገው። Then መጨረሻ ላይ በቃ እንደው የሚያምኑ ሰዎች የሚጨመሩበት ነው። የማትታይ ግን በቃ የአማኞች ስብስብ ግን የማትታይ ብለው ዘጉት። Okay፣ ያው የሚታዩ አሉ፣ ግን እነሱ ብዙ ናቸው እዚህ ምድር ላይ ያሉት። አንዲት ከተባለች ግን የማትታይ ናት ማለት ጀመሩ። ያው ልክ እንደዚህ መምህር ማለት ነው። የፍጹም ስህተት ነው። ቤተክርስቲያን የምትታይ ናት። ቅዱስ ቁርባንን የምታቀብል፣ ጥምቀትን የምታጠምቅ፣ ወንጌልን የምትሰብክ፣ ለመስበክ መታየት አለባት። እስቲ የትኛዋ ናት አንዲት የተባለችው ቤተክርስቲያን? ትምህርት አላት። እስቲ የትኛው ነው ትምህርቷ? Okay፣ so የፕሮቴስታንታዊ ነው፣ ክርስቲያናዊ አይደለም መምህሩ የተናገሩት። ከሉተር አንጻር ደግሞ ትንሽ ነገር ላሳያችሁ። ማርቲን ሉተር፣ ከማርቲን ሉተር ጋር በተያያዘ ትሬንሃም እውቅ የሆኑ እንግዲህ ኦርቶዶክስ አባት ናቸው። ትሬንሃም Rock and Sand የተሰኘ መጽሐፍ አላቸው። እዛ ላይ ገጽ 27 ላይ በምን መልኩ ያስቀምጣሉ? ይሄ የሉተራኒዝምን በተለይ የሉተርን ትምህርትና ይሄ modern ፕሮቴስታንቶች የሚያስተምሩትን ትምህርት ሲያነጻጽሩ ስለ ሉተር ሲናገሩ completely reject ያደርጋል። ይሄ የማታይ ቤተክርስቲያን ብለው አሁን ያመጡትን አሁን መምህሩ ያነሱትን አይነት ማለት ነው። ሉተር completely reject ያደርጋል ነው የሚሉት። አስቀምጥላችሁ ይሆናል እዚሁ screen ኣችሁ ላይ እንግዲህ screenshot ኦችን። So ሉተር አሁን ባለው መሰረት የአንዲት ቤተክርስቲያን ተብላ የምትጠራው የማትታይ እንጂ የምትታይ አይደለችም የሚለው ፍጹም እንዲህ ያለ ትምህርትን አይቀበልም ሉተር። ራሱ ከሉተር ስራዎች ግን ማሳየት ስላለብኝ ላሳያችሁ። Large Catechism ታላቁ የክርስትና ትምህርት መጽሐፍ ላይ ምን ብሎ ያስቀምጣል? ይሄ የ Niceno Constantinopolitan Creed ኡን ይሄ creed ወይም የእምነት መግለጫ የሃይማኖት መግለጫን በሚያብራራበት ጽሁፉ ላይ አንዲት ቤተክርስቲያን የሚለውን ሲያብራራ አንዲት ቤተክርስቲያን የሚለውን ምንድን ነው የቅዱሳን ጉባኤ ወይም ህብረት ማለት ናት ይልና ስለ ህብረቱ ሲናገር እንደዚህ ይላል። ያሰመርኩበትን ይሁ በዚህ ህብረት አማካኝነት ይሰበስበናል፣ ቃሉን ለማስተማርና ለመስበክ በህብረቱ ይጠቀማል ይላል። ህብረቱን ለምን ይጠቀማል አለ? ቃሉን ለማስተማርና ለመስበክ። ስለዛ ያቺ ቤተክርስቲያን ያቺ ህብረት የምትታይ ናት። ለምን? የምትሰብክ ስለሆነች። ይህ ብቻ ደግሞ አይደለም። ዝቅ ብሎ ደግሞ እንዲህ ብሎም ተናግሯል። ሉተር ምን ብሎ ተናግሯል? በቢጫ mark ያደረኩበትን ይሁ። ስለዚህ ይላል በቤተ ክርስቲያን የሚደረጉ አገልግሎቶች ሁሉ በዚህ ህይወት እስካለን ድረስ በቃሉና በተአምራቱ አማካኝነት በየዕለቱ ፍጹም የኃጢአት ይቅርታን እንድንቀበል የታዘዙ ናቸው ይላል። በተአምራቱ የሚለውን ከታች አስቀምጦታል footnote ኡ ላይ ሚስጥራትን ይላል። ተአምራቱ የተባሉት ቅዱሳት ሚስጥራት ናቸው። የጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። So ጥምቀት፣ ቅዱስ ቁርባን፣ ቃልን መስበክ በቤተ ክርስቲያን ውስጥ የሚሰጥ ከሆነ ዘንድ ቤተክርስቲያን የምታይ ናት። በጣም የሚያስገርመው ደግሞ ሉተር እንዲህ ብሎ ተናግሯል። ከታች ዝቅ ብላችሁ እዩ። ከክርስቲያን ማህበረሰብ ውጭ የኃጢአት ስርየት ስለሌለ ቅድስናም የለም ይላል። ከክርስቲያን ማህበረሰብ የሚለው ቤተክርስቲያን ነው። የክርስቲያን ማህበረሰብ የሚላት ከቤተክርስቲያን ውጭ የኃጢአት ስርየትም ቅድስናም የለም አለ። So ቤተክርስቲያን የምትሰብክ ናት፣ ሚስጥራትን የምትሰጥ ናት፣ የምታጠምቅ ናት። ስለዛ የምትታይ ናት። So አንዲቷ ቤተክርስቲያን ለሉተር እንዲች ያለች ናት። ሚስጥራትን የምታቀብል፣ ትምህርትን የምትሰብክ፣ so የምትታይ። የራሳቸው ከ Augsburg Confession ላሳያችሁ። ከፕሮቴስታንት ወይም ከዚህ ከሉትራኖቹ ይቅርታ፣ ከሉትራኖቹ የእምነት መግለጫ የሃይማኖት መግለጫቸው ላይ የአውግስበርግ Confession እንደዚህ ይላል። ምን ይላል? ሰባተኛው article ላይ ስለ ቤተ ክርስቲያን ይልና እንዲህ ይላል። በተመሳሳይ ሁኔታ አንዲት ቅድስት ቤተ ክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ ይላል። ስንት ቤተክርስቲያን? አንዲት ቤተክርስቲያን። እሺ፣ እቺ አንዲት ቤተክርስቲያን ምንድናት የሚለውን ሲያብራሩ ምን ይላሉ? ቀጠል አድርገው ቤተ ክርስቲያን ወንጌል በንጽህና የሚሰበክባት ቅዱሳት ሚስጥራትን በትክክል የሚከናወኑባት የቅዱሳን ጉባኤ ናት ይላል። So ቅዱስ ወንጌል በንጽህና የሚሰበክባት ትክክል አንድ፣ ሁለተኛው ደግሞ ቅዱሳት ሚስጥራት በትክክል የሚፈጸሙባት ጥምቀትም ለድህነት ተብሎ ቅዱስ ቁርባንም ደግሞ እውነተኛ የጌታ ስጋና ደም ተብሎ እንደዛ የሚደረግባት ይህንን የምታደርግ እሷ ናት አንዲቷ ቤተክርስቲያን። ስለዛ ቤተክርስቲያን ሚስጥራትን የምታቀርብ ስለሆነች አንዲት ብለው ሲገልጹ ሉትራኖች የማትታይ እያሉ አይደለም አሁን ላይ እንዳሉት በፍጹም። ይሄ radical የሆነ በጣም አሁን modern Protestantism ላይ የመጣ ነው። ምናልባት እንግዲህ ቢያንስ ቢያንስ ግን ከሉተር በኋላ የተነሱ reformer ኦች ምናልባት ያነሱት ሊሆን ይችላል። ይህንን ያዝ እናድርግና ግን አንድ ጥያቄ እንጠይቅ። እንግዲህ አንዲት ቤተክርስቲያን እንግዲህ ለሉትራኖችም እንዲህ ከሆነች ማለት ሚስጥራትን የምታቀብል ንጹሕ ወንጌል የምትሰብክ ከሆነ ስለዛ የምታይ ከሆነች ታዲያ የትኛዋ ናት ብለን ስንጠይቃቸው ምን አይነት መልስ ነው የሚመልሱልን? እዛው የሃይማኖት መግለጫቸውን ነው ማሳያችሁ። በሃይማኖት መግለጫ ደረጃ ማለት ነው። So በዚህ መልኩ አስቀምጠዋል። እንግዲህ ተመልከቱ። ደግሞም እውነተኛ የቤተ ክርስቲያን አንድነት እንዲኖር የወንጌል ትምህርትንና የቅዱሳት ሚስጥራት አገልግሎትን በተመለከተ መስማማት በቂ ነው አለ። ስለዛ አዎ ቤተክርስቲያን የሮም ብቻ ናት ማለት አንችልም። የሉተራን ብቻ ናት ማለት አንችልም። የቤተክርስቲያን አንድነት ላይ ግን እንደው የቤተክርስቲያን አንዲት እቺ አንዲቷ ቤተክርስቲያን እነዚህ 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 እነዚህን አብያተ ክርስቲያን ልታጠቃልል ትችላለች የሚለው ላይ በምን መልኩ መመዘን እንችላለን አሉ። አንደኛ የወንጌል ትምህርት ላይ መስማማት አለብን። ሁለተኛ ደግሞ አሉ ሚስጥራት ላይ ጥምቀትና ቅዱስ ቁርባን ላይ ለምሳሌ መስማማት አለብን። ስለዛ በዚህ መስፈርት እንሂድ ካልን አሁን ላይ ያሉ ይሄ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ምናምን የሚባሉ እነዚህ በኢትዮጵያ ውስጥ ያሉና በውጭ ዓለም ያሉ የ Pentecostal denomination ኦች ሁሉ በሉተር ትምህርት ውስጥ ቤተክርስቲያን ውስጥ የሚካተቱ አይደሉም። አንዲት ቤተክርስቲያን ውስጥ የሉም። ለምን? ጥምቀት ላይም ቅዱስ ቁርባን ላይም ስምምነት ስለሌላቸው። Okay፣ ጥምቀትም ለድህነት አይደለም ይላሉ። ቅዱስ ቁርባንም እውነተኛ የራሱ የጌታ ስጋና ደም አይደለም ይላሉ። ስለዛ በአንዲቷ ቤተክርስቲያን ውስጥ የሉም ማለት ነው። So ቅድም ደግሞ እንዳሳያችሁ ከአንዲቷ ቤተክርስቲያን ውጭ የኃጢአት ስርየት እንደሌለ ነግሮናል።
ከቤተክርስቲያን ውጭ የኃጢአት ስርየት የለም ቅድስናም የለም ብሏል። በእነዚህ አብያተ ክርስቲያናት ውስጥ እንግዲህ ካልናቸው ማለት ነው አብያተ ክርስቲያናት ይሄ ሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ ምናምን በእነዚህ ሁሉ ውስጥ የኃጢአት ስርየት የለም ማለት ነው በሉተር ትምህርት። So ይህንን ያዝ እናድርግ። ይህንን ያዝ እናድርግና አንዳንድ ሰዎች ግን ኧረ ሉተር እኮ እንደው መንፈሳዊት አካል ምናምን እኮ እያለ ጠርቷታል የሚሉ ሰዎች አሉ። ሉተርም ማለት ነው። አዎ ሉተር እንደዛ ብሏል። ለምሳሌ ስለ ሮም papacy፣ በሮም ስላለው pope አንስቶ በሚናገርበት ሰዓት ምን claim ያደርጉ ነበረ ካቶሊኮች? የሮም ካቶሊክ ብቻ ናት ትክክለኛ፣ ከሮም ካቶሊክ ውጭ ያሉት ክርስቲያኖች አይደሉም ብለው ይናገሩ ስለነበረ ሉተር ደግሞ no ተቃወመና ያንን በትክክል የሚያምኑ፣ ቅዱሳት ሚስጥራትን በትክክል የሚፈጽሙ ሁሉ በዚህ ቤተክርስቲያን ውስጥ አሉ ብሎ ስለሚያምን እነሱን ከመቃወም አንጻር መንፈሳዊት ናት፣ actually መንፈሳዊ አካል ናትና ታዲያ ምን ቤተክርስቲያን ምንም ይሄ እኮ ግልጽ ነው። ግን ደግሞ የምታይ አይደለችም የሚል ቃልን ካስቀመጠ አሁን መምህሩ ባሉት መሰረት ሳይሆን ከሮም ውጭም ደግሞ አሉ የሚለውን ለማሳየት ነው። እዛው ጽሁፉ ላይ በእርግጥ ግልጽ አድርጓል። Okay፣ በአንዲት የሮም ቤተክርስቲያን እናምናለን አይደለም የሚለው ነው ያለው። ስለዛ የሮም ቤተክርስቲያን በዛ ቤተክርስቲያን ውስጥ አንድ አካል ትሆናለች እንጂ ብቸኛ ሆና ሌሎቹን ግን የምታገል መሆን የለባትም ነው። ግን እዛው የ Works of Martin Luther 35ኛው volume ላይ በ American edition ማለት ነው ገጽ 50 እና 51 ላይ እንዲህ የሚል ቃልን ያስቀምጣል ራሱ ሉተርም። ቤተክርስቲያን አዎ መንፈሳዊት አካል ናት ይልና ቅዱስ ቁርባንን በመቀበል ውስጥ ያለ አንድነት ነው ግን አንድ የሆነችው መንፈሳዊት አካል ብሎ ያስቀምጣል። ያ ቅዱስ ቁርባን ደግሞ ቀጥታ የሚታይ ነው። በሚታየው ውስጥ እየተሰጠ የማትታይ ናት እንጂ የምትታይ በፍጹም አይደለችም የሚለው ይህ ፍጹም ስህተት ነው። ስለዛ የሉተርን ትምህርት ዝም ብሎ በለብ ለብ ብቻ አንዳንድ ሰዎች እያነበቡ ለማጣመም ሲሞክሩ ስላየሁ ነው። ሰው ይቆየን።
ሰባተኛው ቀን ስድስተኛው ቀን ሰው ተፈጠረ ብለህ ከምትለው በፊት አነዋወርሽ እምቅድመ ሰማይ ወምድር ሀለወትኪ፣ መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው እያላት ነው። አነዋወርሽ ማለት መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው። ፀሐይና ጨረቃ አልቀደሙሽም አለ። ፀሐይና ጨረቃ ሩጫ ገብተው ሳይሆን፣ ማራቶን ውድድር ይዘው ሳይሆን፣ ፀሐይና ጨረቃ ከመፈጠራቸው አስቀድመሽ አንቺ ነበርሽ። ምክንያቱም እነሱ በመፈጠር አንቺን አልቀደሙሽም ነው እያሉ ያሉት። ታዲያቺ ሰው የሆነችው ማርያም ናት እንዴ? አይደለችም።
ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ዓለም ሳይፈጠር እመቤታችን ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ነው የምትለው ወይስ ደግሞ ከእግዚአብሔር ጋር በአኗኗር ከሥላሴ ጋር አብረሽ ነበር ብላ ትናገራለች? እስቲ መቅድመ ተአምረ ማርያምን ሁላችን በየጊዜው የምንሰማውን ተአምረ ማርያም መቅድሞ እንመልከት። ቁጥር 6 ተመልከቱ። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር ይላል። ዓለም ሳይፈጠር ከአምላክ ጋር አብራ ነበረች አይልም። ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። በግዕዙም ብንመለከተው እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ነው። በአምላክ ሕሊና ታስባ ትኖር ነበር ነው የሚለው። ይሄው መጽሐፈ ሰዓታትም አባ ጊዮርጊስ ዘጋስጫ ሊቁ የወርቃማው ዘመን ወርቃማ ደራሲ ኩሎሙ ዘእግዝእትነ ማርያም ላይ እንዲህ ብሎ ይናገራል። ኩሎሙ ሰራዊተ መላእክት ይሴብሑኪ ለዘእምቅድመ ዓለም ሀለወትኪ ለማህደረ ወልዱ እግዚአብሔር ኀረየኪ ይላል። ምን ማለት ነው? በህሊና አምላክ የኖርሽው አናወር ይላል። በህሊና አምላክ የኖርሽው አነዋወር መኖር ከዓለም አስቀድሞ የሚሆን እመቤታችን ማርያም የመላእክት ሰራዊት ሁላቸው ያመሰግኑሻል፣ እግዚአብሔር አብ ለልጁ ማደሪያነት መርጦሻልና። በህሊና አምላክ የኖርሽው አነዋወር። ስለዚህ አነዋወርሽ እንዴት ነው? በህሊና አምላክ ከእግዚአብሔር ጋር አብረሽ አይደለም፣ ከቅድስት ሥላሴ ጋር አብረሽ ነበርሽ አይደለም። ቅድምናሽ መኖርሽ ከሥላሴ ጋር አብሮ ከመለኮት ጋር አብረሽ ነበርሽ አይደለም። ይሄ መጽሐፈ ሰዓታት አንድምታ ትርጓሜውን ተመልከቱ በሚገባ።
እኛ አሁን ለምሳሌ መምህራችን መልስ ሰጡት። አይ እኛ እኮ በአምላክ ሕሊና ታስባ ነበር የሚለውን ነገር ነው ይሄ ክፍል የሚያሳየው ሲባል እሱ ደግሞ አይ አይደለም አለ። አይደለም ካለ ጥሬ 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 ንባቡን እንዳነበበው ማለት ነው። ከዛ ራሱ የራሱ መደምደሚያና ፍቺ እንደሰጠው ከቤተ ክርስቲያን አባቶች፣ ከድሮቹ አይደለም፣ አሁን አሁን ካሉት ከቤተ ክርስቲያን አባቶች ወይም ደግሞ ከሱ የተለየ መጽሐፍ ላይ እንደዚህ ብሎ የተጻፈ ነገር አለ ወይ? እንደዚህ ሲያስተምር ያየው መምህር አለ ወይ? እንደዚህ ሲናገር የሰማው ምዕመን ራሱ አለ ወይ? የኛ ኦርቶዶክስ አስተምሮ እኮ ይታወቃል።
የትኛውም ኦርቶዶክሳዊ ማርያም ከሰማይና ምድር በፊት ተፈጥራለች ብሎ የሚያስብ የለም። ትኖር ነበርም ብሎ የሚያስብ የለም። ነገር ግን ጥሬ ቃሉን አንብበነዋል። ካነበብነው በኋላ ምን እንዴት ነው የሚፈታው? መብለጥ ያለበት የኛ የኦርቶዶክሳውያን ትርጓሜ ነው። እኔ ለምሳሌ አንድ የጴንጤ መምህር ሲያስተምር ማለት ሰምቼ የራሴን ድምዳሜና ፍቺ ሊይዝ አልችልም፣ እጠይቃለሁ።
ሚኪሻ፣ መምህራን ካሉ ጥራና ሌሎች የሚመጡ
እኮ ለምን አትፈተውም አንተ?
እኔ መምህራን ልክ እንደ ፍቅረ ማርያም ወይ ዲያቆናት ወይ ካህናት ካልሆኑ፣ ሶፎንያስ ብለህ ያልከውንም ከዚህ በፊት አውቀዋለሁኝ። ይሄንን መጽሐፍ ሶፎንያስ ሊመልስበት የሚችለው ምንም አይነት እውቀቱም የትምህርት የቤተክርስቲያንም ሙያ ትምህርትም እንዳለው አላውቅም። ካለ ይሄ ሙያው ካለው መጽሐፈ ሰዓታትን የሚያውቅ ከሆነ፣ ትርጓሜንም አውቃለሁ ብሎ የሚል ከሆነ፣ እዚህ ጋር የተረጎሙት አባቶች ግዕዙን ወደ አማርኛ የፈቱት ከዚህ የተሻለ እኔ ጥሩ አድርጌ ልፈታ እችላለሁ ብሎ ካለ ካንጎ ይቀጥል።
መጽሐፈ ሰዓታት የአባ ጊዮርጊስ ዘጋስጫ ተርጉማ መናገር ያለባት የመጽሐፉ ባለቤት የሆነችው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ይሄ በመጽሐፍ የተለመደ ነው። ለምሳሌ ልበ አምላክ ዳዊት እንዲህ ብሎ ተናግሯል። መዝሙር 138 በቅንፍ 139 ቁጥር 14 እስከ 16 እንደዚህ ይላል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቃለች ካለ በኋላ እኔ በስውር በተሰራሁ ጊዜ ይላል። እኔ በስውር በተሰራሁ ጊዜ ይልና አጥንቶቼ ካንተ አልተሰወሩም። በስውር ሲሰራ ልበ አምላክ ዳዊት አጥንቶቼ ከአንተ አልተሰወሩም ይላል። ቁጥር 16 ተመልከቱ። ያልተሰራ አካሌን ዓይኖችህ አዩኝ ይላል። ያልተሰራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር በመጽሐፍህ ተጻፉ። በምን? በመጽሐፍ። አሁን በሰማይ መዝገብ ኖሮ ተጽፎ ተመዝግቦ ነው ልበ አምላክ ዳዊት አስቀድሞ ታወቁ ብለ ማለት ነው። ዓለማት ሳይፈጠሩ ሰማያት ሳይዘረጉ ልበ አምላክ ዳዊት ከአባቱ ከእሴይ ዘር ከእናቱ ከሁብሊ ደም ተከፍሎ ጽንስ ሳይፈጠር አስቀድሞ ያልተሰራው አካሉን እግዚአብሔር አምላክ አየው። ዓይኖችህ አዩኝ ይላል። የተፈጠሩ ቀኖቼ ሁሉ አንድ ስንኳን ሳይኖር፣ ገና ሳይኖር ማለት ነው። የተፈጠሩ ቀኖቼ ማለት ገና ቀናቶቹ ራሱ የሚወልድበት ቀን ገና ሳይኖር በመጽሐፍ ተጻፉ፣ በልበ አምላክ ታወቁ ለማለት ነው። ስለዚህ እመቤታችን በአምላክ ሕሊና ታስባ ትኖር ነበር የሚለው ቃል መጽሐፍ ቅዱሳዊ ነው። ልበ አምላክ ዳዊትም ይሄው ተጽፏል። በዚህ መንገድ ምን ይላል? አንድ ስንኳን ሳይኖር በመጽሐፍ ተጻፉ ይላል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ሁላችንም የምናውቀው ገጸ ንባብ ነው። ምን የሚል ቃል እናገኛለን? ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እንዲህ ይለናል፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። እግዚአብሔር አምላክ በሆድ ሳይሰራ የሚያውቀው ከማኅፀን ሳይወጣ የቀደሰው አይ ኤርሚያስን ነው እንጂ ኢሳያስን አይደለም ማለት ነው። ሌሎችን ነቢያት አያውቃቸው በሆድ ሳይሰራቸው። ስለዚህ የሚናገረው በአምላክ ሕሊና የኖርሽው አናወር ነው የሚለው። ይሄንንም አባ ጽጌ ድንግል በማህሌተ ጽጌው እንደዚህ ይላል፣ ተአምርሽ በስላሴ ሐሳብ የነበረ ነው ነው ከስላሴ ጋር አብሮ ነበር አይልም። የምታደርጊው ተአምር፣ ተአምረ ማርያም ብለን የምንጠራው ተአምርሽ የተገለጸው የተጻፈውም ያልተጻፈውም የሚታወቀውም የማይታወቀውም ያ ተአምርሽ በህሊና ስላሴ ሐሳብ የነበረ ነው። መጀመሪያ ይታወቃል። ከእግዚአብሔር የተሰወረ ነገር የለምና፣ ከስላሴ የሚሰወር ነገር የለምና። ሰው ፍጡር ነውና ሁሉ ነገር ያውቃል። ስላሴ ግን ሁሉ ነገር ያውቃል። ስለዚህ ምን እንላለን? Omniscience፣ ማእምረ ኩሉ፣ ሁሉን ነገር አዋቂ። ዓለማት ሳይፈጠሩ አዳም እንደሚስት ያውቃል። ፀሐይና ጨረቃ ሳይዘረጉ፣ እነዚህ ብርሃናት ፀሐይ፣ ጨረቃ፣ ከዋክብቶች ሁሉ ሳይፈጠሩ በፊት እግዚአብሔር አምላክ አዳም ዕፀ በለስ በልቶ እንደሚበድል ያውቃል። አዳም እንደሚበድል ካወቀ ከማን ስጋና ነፍስን ነስቶ ሰው ሆኖ እንደሚያድንም እግዚአብሔር አምላክ አስቀድሞ ያውቃል። ለዚህ ምን አለ? በህሊና አምላክ ታስበሽ የኖርሽው አኗኗር ከፀሐይና ከጨረቃ መፈጠር በፊት ነው። ዓለምን ቤዛ አድርጎ እንደሚታደግ ተሰቅሎ ሞቶ ለማዳን ደግሞ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው እንደሚሆን እግዚአብሔር አምላክ አስቀድሞ ያወቀው ዓለም ሳይፈጠር ነው።
ስለዚህ ምን አለ? አናወርሽ በህሊና አምላክ ነው የሚለው። አንድምታ ያስፈለገ ለዚህ ነው። ትርጓሜ ያስፈለገ ለዚህ ነው። ንባብ ይገድላል ይላላ፣ ትርጓሜ ግን ያድናል ይላል። እኛ የክርስቶስ ልብ አለን ሲል አይ የክርስቶስ ልብና የቅዱስ ጳውሎስ ልብ አንድ አይነት ማለት አይደለም። ሐሳባችን እንደ እግዚአብሔር ነው መልካም ነገር የምናስበው። የእግዚአብሔር ሐሳቡ የሰው ልጆች ሁሉ ድነት እንደሆነ ሁሉ የኛ የደቀ መዛሙርቱ የሐዋርያትም ሐሳብ ልክ እንደ ክርስቶስ ሰው ሁሉ እንዲድን ነው ወንጌል ምንሰብከው፣ ምናስተምረው፣ ምንደክመው ለማለት። ጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሐሳብና የቅዱስ ጳውሎስ ሐሳብ እኩል ነው ማለት አይደለም። ግን ምን አለ ጳውሎስ? እኛ የክርስቶስ ልብ አለን። እንደ ክርስቶስ ልብ አለን እንኳን አላለም። የክርስቶስ ልብ አለን።
ሰላም ተወዳጆች፣ እንደምን አላችሁ? የፕሮቴስታንቲዝም ሰው ሰራሽ ትምህርት ከሆኑ ትምህርቶች መካከል እስቲ ዛሬ አንዱን እንመልከት። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት። በነገራችን ላይ ይህ ትምህርት ሰው ሰራሽ ትምህርት ነው። ለእንደዚህ አይነት ሰው ሰራሽ ትምህርቶች መጽሐፍ ቅዱስ ምን ይለናል? የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ ይለናል እና ገበሬውም አባቴ ነው ካለ በኋላ ቁጥር 2 ላይ በእኔ ያለውን መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ መልካም ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠረዋል ይላል። ከዛ ቁጥር 6 ላይ ወረድ ብለን ስንመለከት በክርስቶስ ኢየሱስ የማያምን ሰው የዘላለም ሕይወትን እንደማያገኝ ሲናገር በእኔ የማይኖር ቢሆን ይላል። በእኔ የማይኖር ቢሆን ማለት በእኔ የማያምን፣ okay፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ቁጥር 2ን መለስ ብላችሁ ስታነቡት ጌታ ኢየሱስ ክርስቶስ እንደዚህ ይለናል። በእኔ ያለው ማለት በእኔ አምኖ መልካም ፍሬ የሚያፈራ ከሆነ አባቴ አብዝቶ እንዲያፈራ ያጠረዋል። እሺ፣ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ደግሞ ያስወግደዋል ይላል። ፕሮቴስታንቶች ወንድሞቼ ሲበሉልኝ ምን ይለዋል? አዎ ያስወግደዋል። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ ባጭሩ ይወገዳል። ለዚህ ነው ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል፣ ምን አለኝ የሚል፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን ብሎ ያስቀምጣል። Already እምነቱ ሊያድነው ስለማይችል ማለት ነው። ለምንድን? ምክንያቱም ቅድም ያነሳን የመጽሐፍ ቅዱስ ክፍል ላይ የዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ላይ ጌታ ኢየሱስ ክርስቶስ በእኔ አምኖ በእኔ ያለውን፣ okay፣ በእኔ አምኖ መልካም ፍሬ የማያፈራ ቅርንጫፍ ሁሉ ምን ይላል ብሏል? ይወገዳል። ለዚህም ነው ቅዱስ ያዕቆብ ቁጥር 20 ላይ ወረድ ብላችሁ ስትመለከቱ እዛው የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ እምነት ከስራ ተለይቶ የሞተ ነው ያለው ለዛ ነው። የመጨረሻ አንድ ሀሳብ ላንሳላችሁ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ እንደዚህ ይለናል። በበጎ ስራ በመጽናት፣ በምን አይነት ስራ በመጽናት? በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። You see፣ በበጎ ስራ በመጽናት፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ከአምላካቸው ከእግዚአብሔር ዘንድ ለሚሹ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብላችሁ ለምታምኑ ፕሮቴስታንቶች ወንድሞች አንድ አጠር ያለ ጥያቄ ልጠይቃችሁ። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል? አስተውሉ። በማመኑ ብቻ የዘላለም ሕይወትን ያገኛል ካላችሁ አንድ ሰው በክርስቶስ ኢየሱስ አምኖ ከዛ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል? መልሳችሁን እጠብቃለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ሁላችሁም ይህን መልእክት በደንብ copy link እና share ማድረጋችሁን እንዳትረሱ። እወዳችኋለሁ።
ይህን እጅግ ወሳኝ የሆነ ቪዲዮ 10 ጊዜ copy link እያረጋችሁ share እያረጋችሁ አዳምጡት።
አይ ነይ፣ እግዚአብሔር ነይ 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 እዛ ጋር
ሁሉም ነገር ሲጀምር በሳቅ በጨዋታ በቀልድ ይጀምርና ከዛ ወዴት ያድጋል? ወደዚህ ያድጋል።
ተመስገን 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 የሰጠኸኝ እልፍ ወገን፣ በአንተ ያገኘዋቸው ወዳጆቼ ብዙ ናቸው። ባርካቸው ባርካቸው እግዚአብሔር።
እንደ ቀልድ ወደዚህ የመጣ ነገር እንደ ቀልድ እንደዚህ በጨዋታ በተለያየ አይነት ነገር ጓደኝነት ነው በሚል ነገር ያደገ ነገር መጨረሻ ላይ ክርስቶስ ኢየሱስን ወደ መካድ ከቤተክርስቲያን ወደ መለየት ያደርሳል። ልክ እንደዚህ።
ከዚህ ሰዓት ጀምሮ በጌታ በኢየሱስ ስም የምትመሰክሩትን
ከዛም ሳናውቀው ከምንወደው ጌታ ብርሃን ከሆነው ከክርስቶስ እንድንለይ ያደርገናል። ዛሬ መልእክቴን ማስተላልፈው በእሷ ምክንያት ለብዙዎች በእንደነዚህ አይነት ህይወት ውስጥ ላላችሁ ነው። ከፕሮቴስታንት ጋር የሚጀመር የፍቅር ግንኙነት ገና ከጅምሩ አግባብ አይደለም። በክርስቶስ ኢየሱስ ላይ እንደማመጽ ነው። መጨረሻው ክርስቶስን ወደ መካድ፣ መጨረሻው ከቤተክርስቲያን ወደ መለየት ስለሚሆን በሃይማኖት ከማይመስላችሁ ጋር፣ በአካሄድ ከማይመስላችሁ ጋር የሚጀመር የፍቅር ግንኙነት መጨረሻው በቁም መሞት ነውና እንደዚህ አይነት ህይወት ውስጥ ያላችሁ ሰዎች ከወዲሁ ንስሐ ገብታችሁ ወደ ቅድስት ቤተክርስቲያን እንድትመለሱ፣ መሰረታዊ ክርስትናን ትምህርት እንድትማሩ ስል መልእክቴን አስተላልፋለሁ። ሌላኛው ከሌላ ቤተ እምነቶች ጋር የሚጀመር ጓደኝነት ጥንቃቄ ያስፈልገዋል። አብዛኛው ኦርቶዶክሱ የሆነ ድንበር የለሽ የሆነ የፍቅር አገላለጽ ነው የሚያደርገው ለጓደኛው። ለምሳሌ ረመዳን ሲሆን የእነሱ ልብስ በመልበስ፣ እነሱ ቦታ ላይ በመሄድ በጣም በቃ too much የሆነ ነገሮችን እናደርጋለን። በፕሮቴስታንቱም ዘንድ ሲሆን ምንም ችግር የለውም እኮ፣ የእህል መጥፎ የለውም እያል በጾሙ በዕለተ ሮቡ እነሱ የሚመገቡትን አይነት ምግብ ወደ መመገብ ትመጣለህ። እነሱ ስለ ሃይማኖት አንተን ሲያወሩ አንተ እነሱን ማውራት shame ይዝና ዝም ትላለህ። ወይ ስለ ቤተክርስቲያን ብዙ እውቀት የለም፣ ወይ ደግሞ አንተ በጣም በቃ የሆነ ጭምትነት ስሜት ስለሚሰማ ወደማይሆን ክህደት ሲከቱ ዝም ወደ ማለት ወይንም ደግሞ መልስ ወደ አለመስጠት ደረጃ ትደርሳለህ። ይሄ ሁሉ ነገሮች ልታቆሙት ይገባል። በቢዝነስ ምክንያት፣ በጓደኝነት ምክንያት የሚጀመር ከሌላ ቤተ እምነት ጋር የሚጀመር ህብረት ጥንቃቄ የሞላበት ሊሆን ይገባል። አሁን ቤተክርስቲያን ትምህርቷ በብዙ አይነት መንገድ እየተሰጠ ነው። በያለንበት ቦታ ሆነን የቤተክርስቲያንን ትምህርት መስማትና ማዳመጥ እንችላለን። ስለዚህ መስማት ማዳመጥ የቻለን ከቤተክርስቲያን መውጣት የለብንም። ይሄ መልእክት የሚደርሳችሁ ሰዎች ጥንቃቄ ልታደርጉ፣ ካላችሁበት መጥፎ አካሄድ ልትወጡ ይገባል።
እስቲ ስለ ሰማዕቱ ቅዱስ ሚናስ የተወሰነ ነገር ልበላችሁ። እንደዛ ከማድረጌ በፊት ግን ቤተክርስቲያናችን የቅዱሳን ሰማዕታትን መታሰቢያ ማድረግ የጀመረችው ቅርብ ጊዜ ነው ወይስ ከመጀመሪያው ክፍለ ዘመን ጀምሮ ነበር የሚለው ነገር ላሳያችሁ። ቅዱስ ፖሊካርፕን ታውቁታላችሁ አይደል? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ቅዱስ ፖሊካርፕ ሰማዕትነትን ከተቀበለ በኋላ የእርሱ ደቀ መዛሙርት okay የቅዱስ ፖሊካርፕን አጽም ሰብስበው ሰማዕትነት የተቀበለበትን ቀን በየጊዜው ያከብሩ እንደነበር ማስረጃ ማሳየት እንችላለን። Screen ኑ ላይ እንደምትመለከቱት Martyrdom of Polycarp የሚለው ላይ chapter 18 ላይ ሄዳችሁ ስትመለከቱ እኔ የምፈልገውን ቦታ አሳያችኋለሁ፣ ላንብብላችሁ። Accordingly, we afterwards took up his bones as being more precious than the most exquisite jewels and more purified than gold, and deposited them in a fitting place, whether being gathered together as opportunities allowed us with joy and rejoicing, በደስታና በሐሴት the Lord shall grant us to celebrate the anniversary of his martyrdom. ምን ጌታ ከፈቀደ ሰማዕትነት የተቀበለበትን ቀን እንድናከብር both in the memory of those who have already finished their course and for the exercising and preparation of those yet to walk in their footsteps እያለ ይላል። Okay፣ ጌታ ቢፈቅድ አጽሙን ከሰበሰቡ በኋላ ጌታ ቢፈቅድ martyrdom የተቀበለበትን ቀን celebrate እናደርጋለን እያሉ ሲናገሩ እነዚህ እንግዲህ ምንድናቸው እንዳልኳችሁ ቅድም የመጀመሪያዎቹ ክርስቲያኖች ናቸው። ስለ ሰማዕቱ ቅዱስ ሚናስ ወደዛ ልመልሳችሁ ነው፣ የተወሰነ ነገር ልበላችሁ። ያው ቅዱስ ሚናስ እንደምታውቁት የቤተክርስቲያናችን የስንክሳር መጽሐፍ screen ኑ ላይ እንደምትመለከቱት እንደሚያሳየው ህዳር 15 ሰማዕትነት የተቀበለበት ቀን ነው። መታሰቢያ ይደረግለታል። Of course እንደምታውቁት ሰማዕቱ ቅዱስ ሚናስ ግብጽ የተወለደ ነው። በ285 ዓመተ ምህረት አካባቢ፣ በ309 ዓመተ ምህረት አካባቢ በ24 ዓመቱ ነው። የ24 ዓመት ወጣት እያለ ነው ሰማዕትነትን የተቀበለው። ሰማዕትነት ደግሞ የተቀበለው ስለ ጌታችን ስለ ኢየሱስ ክርስቶስ እየመሰከረ ነው። ስለ ክርስቶስ ኢየሱስ ብሎ ነው ሰማዕትነትን የተቀበለውና ይገርማችኋል ቅዱስ ሚናስ በ Oriental ቤተክርስቲያን፣ በ Eastern ቤተክርስቲያን፣ okay፣ በ Roman Catholic Church ሁሉም ጋር venerate የሚደረግ ቅዱስ ሰማዕት ነው። ከዛም ባለፈ Pope ኪሪሎስን ታውቋቸዋላችሁ አይደል? ከአቡነ ሽኖዳ በፊት የነበሩ ቅዱስ ቄርሎስ ወይ ደግሞ Pope ኪሪሎስ ስድስተኛው ማለት ነው። የእሳቸው ራሱ በጣም favorite የሆነ saint ወይ ደግሞ patron saint ኣቸው ነበርና ቅዱስ ሚናስ በጣም በጣም ትልቅ የሆነ ሰማዕት ነውና የቅዱስ ሚናስ በረከት ይደርብን። ሁላችንም ከዚህ ቅዱስ ሰማዕት መጠቀም አለብን፣ በአማላጅነቱ መጠቀም አለብን ብዬ አስባለሁ። አንዳንድ ኦርቶዶክሳውያን ጋር ብዥታ ነገር ስለፈጠረ ይህን ማጥራት ስለፈለግኩ ነው። ሰላም ክርስቶስ ከኔም ከእናንተም።
እና መምህራን በውሸት እምነታቸውን ለማቆም እየሞከሩ ነው። ውሸታቸውን ግን እናጋልጣለን። ስሙት ይህን ሰው።
ኢየሱስ ክርስቶስን ጌታ ያለ ሁሉ የዘላለም ሕይወትን አያገኝም፣ ገሃነም ይገባል፣ እሳት ይገባል። ማቴዎስ 7:21 ላይ ማለት ነው። ማቴዎስ 7:21 ላይ እኔም ጌታ ያለ ሁሉ ገሃነም ይገባል ብሎ ነው ያስተማረው።
እንግዲህ እንደሰማችሁት ኡስታዙ ኢየሱስ ክርስቶስን ጌታ ያለ ሁሉ ወደ እሳት እንደሚጣል፣ ገሃነም እንደሚገባ መጽሐፍ ቅዱስ ይናገራል ብሎ ተናግሯል። ጥቅሱ አይልም፣ የጠቀሰው ጥቅስ እንደዛ አይደለም የሚለው። በዋነኝነት ግን እስልምና በውሸት ይቆማል የሚለውን ከሰውየው የውሸት ንግግር እንረዳለን። ለምሳሌ ምሳሌ ላስቀምጥላችሁ። የአላህን ሕጎች ወይንም ደግሞ ትእዛዛት የሚጠብቅ ካልሆነ በቀር አላህ አላህ የሚሉ ሁሉ ጀነትን አይወርስም ብል አላህ አላህ ማለት ጀነትን አያስወርስም ማለት ነው? አይደለም። ከፊት ለፊቱ ምን አለ? ሕግጋቱን ያልጠበቀ አላህ አላህ ቢል እንኳን ጀነትን አይወርስም። So ሕግጋቱን መጠበቅ ግዴታው ነው አልኩ ማለት ነው። ልክ እንዲሁ ስፍራው እንደዛ ነው የሚለው። ግን ኡስታዙ ጭንቅላታቸውን ከመጠቀም ይልቅ በውሸት እምነታቸውን ለማቆም ስለሚታገሉ ምን አደረጉ? ውሸት ዋሹ። እንደዚህ ይላል ክፍሉ። ከፍ ብለን ስናይ ቁጥር 15 ላይ ማቴዎስ ወንጌል ምዕራፍ 7 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ስለዚህ በውስጣቸው ነጣቂ ተኩላዎች አሉ ማለት ነው። ስለ እነሱ ነው እየተናገረ ያለው። ከፍሬያቸው ታውቋቸዋላችሁ ይላል። ከዛ መልካም ፍሬ የሚያፈራ ዛፍ እንደገና ደግሞ ክፉ ፍሬ የሚያፈራ ዛፍ እንዳለና መልካም ፍሬ ማፍራት የተሻለና የሚያሸልም መጽሐፍ ቅዱስ የሚፈቅደውና የሚያዘው እንደሆነ እያስተማረ ነው። ከዛ እንደዚህ ይላል፣ መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል። ምን የማያደርግ? መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ አለ ከፍሬያቸው ታውቋቸዋላችሁ ካለ በኋላ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ፣ ምን የሚያደርግ? የአባቴን ፍቃድ የሚያደርገው እንጂ አለ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ቅድም በነገርኳችሁ ምሳሌ የአባቴን ትእዛዝ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስቱን አይወርስም አለ። ምን የሚያደርግ ብሎ? የአባቴን ትእዛዝ የሚጠብቅ እንጂ። ስለዚህ ትእዛዝ ሳይጠብቅ ጌታ ሆይ ቢል አይገባም። ትእዛዝ ጠብቆ ጌታ ሆይ ማለት ግን ያስገባል። የጌታን ስም የሚጠራ ይድናል ተብሎ በመጽሐፍ ቅዱስ ተቀምጧል። ስለዚህ ጌታ ሆይ ጌታ ሆይ የሚሉ ሁሉ ግን መልካሙን የአባቱን ፈቃድ የማያደርጉ እንደማይወርሱ ይናገራል እንጂ ጌታ ጌታ ማለት መንግስቱን አያስወርስም የሚል ትርጉም አይሰጥም። So ኡስታዙ ውሸታቸውን ተናግረዋል ማለት ነው፣ ወይም ደግሞ ዋሽተዋል። እሺ፣ ቀጥሎ እንደዚህ ይላል ክፍሉ። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። ከዛስ ምን እላቸዋለሁ አለ። የዚያን ጊዜ ከቶ አላውቃችሁም፣ ጌታ ሆይ ጌታ ሆይ እንዲህ አድርገናል እንዲህ አድርገናል አሉት እኮ። እሱ ግን ምን አላቸው? በዚያን ጊዜ ከቶ አላውቃችሁም፣ እናንተ ምኖች አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ስለዚህ እየተናገረ ያለው ስለምንድን ነው? ስለ አመፀኞች። አመፀኞች እያመፁ ጌታ ሆይ ስላሉ አይድኑም ነው የሚለው ክፍሉ። ኡስታዞች እባካችሁ አትዋሹ። እስልምናን ለማቆም ውሸት መናገር ሰውን ምናልባት በዚህ ብታስቱ እንኳን ውሸታችሁን የተረዳለታ አምሮ እምነታችሁን በመጥላት ከእናንተ ይርቃል። የውሸት አባት ዲያብሎስ ነው። ሰላመ ክርስቶስ ይብዛላችሁ።
ክርስቲያኖች ጸጋና ሰላም ክርስቶስ ይብዛላችሁ። Duet፣ share፣ repost፣ copy link አድርጉ እስቲ ፈጠን ብላችሁ። ይሄ ፓስተር ያለውን እንስማ።
ከዚህ ነገር የሚካፈሉት ሰዎች ከቅዱስ ቁርባንም ይሁን ከጥምቀት ጋር ተገናኝተው የሚካፈሉ ሰዎች already ልጅ የሆኑ ናቸው። ልጅ ለመሆን የሚካፈሉ ናቸው። እችን ብቻ መልስልኝ። ተባረክ።
ልጅ የሆኑ ናቸው። ኢየሱስ ክርስቶስን ያመኑ ሰዎች ናቸው። ልጅ መሆን የሆነ እድገት አይደለም። ሰው ክርስቶስ ኢየሱስን አምኖ ሕይወቱን በሰጠበት ቅጽበት በዛ moment እግዚአብሔር ልጁ አድርጎ ይቀበለዋል። ይሄ ምንም እንትን የምንለው ነገር
ያለው እንደሰማችሁ ነው። ሰው ባመነበት ቅጽበት የእግዚአብሔርን ልጅነትን ያገኛል፣ ልጅ ይሆናል የሚለውን አስተምህሮት ያስተማረ። Still ሉተራን እንደዛ ያምናሉ? በፍጹም እንደዛ ያምኑ። ይኸው ከራሱ ከሉተር Catechism ወይም ደግሞ Small Catechism የመጀመሪያው ላይ እንዲህ ብሎ ይገልጻል። በደንብ ስሙ።
What does baptism give or profit? Answer. It works forgiveness of sins, delivers from death and the devil, and gives eternal salvation to all who believe this, as the words and promises of God declare. Thirdly, 5. How can water do such great things? Answer. It is not the water indeed that does them, but the word of God, which is in and with the water, and faith, which trusts such word of God in the water. For without the word of God, the water is simple water and no baptism. But with the word of God it is a baptism, that is, a gracious water of life and a washing of regeneration in the Holy Ghost, as St. Paul says, Titus
አዎ፣ ጥምቀት ምን ያሰጣል ነው የሚለው? የኃጢአት ስርየትን ከሞት መውጣትን የሚሰጥ ጥምቀት ነው። ሰው አምኖ ተጠምቆ ነው የሚድነው። ሰው ልጅ ሳይሆን መቼም አይድንም። እንግዲህ መጀመሪያ ልጅ መሆን አለበትና አምኖ ተጠምቆ ነው ልጅ የሚሆነው። ስንቱ ባቢሎናውያን ይሄኛው ሌላ ይላል፣ ይሄኛው ሌላ ይላል፣ ይሄኛው ሌላ ይላል።
መዝገበ ጸሎት የሚባለው የጸሎት መጽሐፍ ነው። በዚህ የጸሎት መጽሐፍ ጸሎት ማድረስ ያቆምኩበትን አንድ story ላካፍላችሁ። ምንድነው? የህሊና ጸሎት ላይ ምን ይላል? እመቤቴ ማርያም ሆይ፣ በየዕለቱና በየሰዓቱ ስለ ህልውናዬ ቸል አትበይ፣ ፈጽሞም ዝም አትበይ። በቆምኩበት ቦታ ቁሚ፣ በተኛሁበትም ቦታ ጠባቂ መልአክ አቁሚ። በቅብአ መንፈስ ቅዱስ ስነ ገጼን አትሚ፣ በመለኮት ጨውነት ንግግሬን አጣፍጪ። የልጅሽንም በረከት በሰውነቴ ላይ አዝንሚ፣ የሚተናኮለኝንም ሰው አፉን ለጉሚ፣ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ፣ በልጅሽ መለኮታዊ ሰይፍ አንገቱን ቆርጠሽ ጣይ ይላል። እና ደንግጬ ጸሎት ነው ወይስ እርግማን ነው እየተራገምኩ ያለሁት ብዬ ነው ያቆምኩትና እስኪ ምንድን ነው የምትሉኝ? መልሱልኝ። ምንድን ነው ይሄ?
ይሄ እርግማን ነው፣ ጸሎት አይደለም። ይሄ ሟርት ነው።
የህሊና ጸሎት ላይ ያለው ገጸ ንባብ በማንሳት አንዳንድ ሰዎች ይሄ እርግማን እንጂ መጽሐፍ ቅዱሳዊ የሆነ ሐሳብ የሌለው ሰዎችን ጠላትን የሚረግም አነጋገርና እርግማን ነው፣ እንዴት የጸሎት መጽሐፍ ብላችሁ ትጠሩታላችሁ የሚል ነው። በእርግጥ በዚህ የህሊና ጸሎት ላይ አንደበቱን ዲዳ አድርጊ፣ ጉሮሮውን ዝጊ፣ ጆሮውን አደንቁሪ፣ ኃይሉን አድክሚ የሚለው በቁሙ ማንን ነው? ትላንት ከትላንት ወዲያ የሚለው ማንን ነው? የተጣላነውን ባልንጀራችን፣ የሥራ ባልደረባችንን፣ ባልንጀሮቻችንን፣ ጓደኞቻችንን፣ በተለያየ መንገድ ጸብ ውስጥ የገባን የተጣላናቸውን ሰዎችን በሙሉ ነው እንደዚህ አድርግ የሚለው? እስቲ እንመልከት። በመጽሐፍ ቅዱስ ላይ ግደሉ፣ ዓይናችሁ አይራራ፣ አጥፋ፣ አትማራቸውም፣ በእሳት ትቃጠል፣ በፊቴም ረዷቸው የሚሉት ገጸ ንባቦች እንዴት ይታያሉ ታዲያ? አንደኛ ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 5 ላይ እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ ይልና ግደሉ፣ ዓይናችሁ አይራራ አትዘኑም ይላል። ግደሉም ካለ በኋላ ዓይናችሁ አይራራ አትዘኑም ይላል። ይህ መጽሐፍ ቅዱስ ክፍል አይደለም? ትንቢተ ሕዝቅኤል ላይ የምናገኘው ቃል ግደሉ ይላል፣ ዓይናችሁ አይራራ ነው የሚለው መጽሐፍ ቅዱስ እየነገረን ነው። ሁለተኛ አንደኛ ሳሙኤል ምዕራፍ 15 ቁጥር 3 ላይ አሁንም ሄደህ አማሌቅን ምታ ይልና ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል ይላል። ምን ባደረጉ እንስሳቶቹ? አትማራቸው ይላል። ፈጽመህ አጥፋ ነው የሚለው። እንስሳቶችን ጭምር ሳይቀር ግዕዛን የሌላቸው አይምሮ የሌላቸው ሕፃናት ግደል ነው የሚለው። ይሄ መጽሐፍ ቅዱስ ቃል እግዚአብሔር ቃል አይደለም? እግዚአብሔር መግደልን እያበረታታ ነው ያለው። እርግማን ነው ይሄኛው። ሶስተኛ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ የካህንም ልጅ ራሷን በግልሙትና ብታረክስ ይላል አባቷን ታረክሰዋለች፣ በእሳት ትቃጠል ይላል። የብሉይ ኪዳን ትእዛዝ ነው። እግዚአብሔር አምላክ በብሉይ ኪዳን ዘመን ርኅሩህ አልነበረም እንዴ? ቸር አምላክ አይደለም? በሐዲስ ኪዳን የሉቃስ ወንጌል ምዕራፍ 19 ቁጥር 26 27 ላይ ጌታችን በምሳሌ የተናገረው በንጉሥ አምሳል እንዲህ ብሎ ተናግሮ እናገኛለን። እላችኋለሁ ላለው ሁሉ ይሰጠዋል፣ ከሌለው ግን ያው ያለው እሱ እንኳ ይወሰድበታል። ነገር ግን እነዚያን በላያቸው ልነግስ ያልወደዱትን ጠላቶቼን ወደዚያ አምጧቸው፣ በፊቴም እረዷቸው ይላል። ምን ማለት ነው? በፊቴም እኮ እረዷቸው ነው የሚለው። የሉቃስ ወንጌል ምዕራፍ 19 ቁጥር 26 እስከ 27። እረዷቸው ማለት slaughter አድርጓቸው ማለት ነው። እንደ በግ እንደ ፍየል ይታረዱ ማለት ነው። ለዲያብሎስ ለገሃነመ እሳት ተላልፈው ይሰጡ፣ ከኔ ውግዱ ለማለት ነው። በፊቴ እረዷቸው የሚለው ግን ቃል በቃል በፊቴ እረዷቸው የሚለው ባሪያው የፈጠረውን ሰው የሞተለትን ስጋውን የቆረሰለትን ደሙን ያፈሰለትን የሰውን ፍጥረት ነው እግዚአብሔር አምላክ ክርስቶስ በፊቴ እረዷቸው የሚለው? ያውም በፊቱ ጨካኝ አምላክ ሆኖ ነው። ማስረጃ ሌላ በሐዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ይላል። ለሰይጣን እንዲሰጥ ፍርዴ ነው ይላል። ዲያብሎስን የሚያክል ክፉ የሰው ልጆችን ወደ ኃጢአት ወደ በደል የሚወስደውን እንዴት ሐዋርያው ቅዱስ ጳውሎስ ለሰይጣን እንዴት አሳልፎ ይሰጣል? እየረገመ ነው ጳውሎስ። ቃል በቃል ነው የሚናገረው። ለስጋው ጥፋት ነው የሚለው፣ ለሰይጣን እንዲሰጥ ፍርዴ ነው የሚለው። ምን ለማለት ነው? አንድ ሰው ኑፋቄ ጥርጥር ሲገኝበት ከቤተክርስቲያን ሲወገዝ፣ ከክርስቶስ አካል ከሆነች ቤተክርስቲያን ሲቆረጥ የማን ነው የሚሆነው? የዲያብሎስ የሰይጣን ይሆናል። ተወገዘ ማለት ከቤተክርስቲያን አንድነት ተለየ። ስለዚህ ህብረቱ ከማን ሆነ? ከዲያብሎስ ወገን ሆነ። ከጥንት ጠላታችን ከዲያብሎስ ወገን ሆነ። ከቤተክርስቲያን አካልነት ተቆረጠ ማለት ነው። ግን ይህን ብሎ ገለጸው? ለሰይጣን እንዲሰጥ ፍርዴ ነው ይላል ጳውሎስ። ያውም የቆሮንቶስ ክርስቲያኖችን በመካከላቸው የሚገኝ መናፍቅን ከሃዲን በዚህ ልክ መናገሩ እርግማን ነው። በአንደኛ ጢሞቴዎስም ምዕራፍ 1 ቁጥር 19 እስከ 20 ላይ እምነትና በጎ ሕሊና ይኑርህ፣ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ከነዚያም እንዳይሳደቡ ይማሩ ዘንድ ይልና ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ናቸው ይላል። ሄሜኔዎስና እስክንድሮስ ናቸው። ለማን የሰጠኋቸው? ለሰይጣን አሳልፌ የሰጠኋቸው ይላል። እንዴት ክርስቶስ የሞተለትን ቤዛ የሆነለትን ሰው ሐዋርያው ቅዱስ ጳውሎስ እንዴት ለሰይጣን አሳልፎ ይሰጣል? ሲሆን ከሰይጣን መንጋ ነጥቆ ማውጣት እንጂ፣ ሲሆን ከዲያብሎስ እስራት ነፃ ማውጣት እንጂ እንዴት ለሰይጣን አሳልፎ የሰጧቸው ይላል። ማና ማን ነው የሚለው? ሄሜኔዎስና እስክንድሮስ ነው። ለሰይጣን አሳልፌ የሰጠኋቸው እኮ ነው የሚለው። አወገዝኳቸው ለማለት ነው። ከክርስቶስ ኅብረት ተለዩ። በተገኘባቸው ኑፋቄ ጥርጥር ከቤተክርስቲያን ስለተለዩ ምን ተባሉ? ለሰይጣን አሳልፌ የሰጠኋቸው። ይሄ እርግማን ነው። ሲያወግዛቸው መንፈስ ቅዱስ ካለባት ቤተክርስቲያን ይለያሉ። ማደሪያ ደግሞ ያለ አዳሪ አይኖርምና መንፈስ ቅዱስ ከኛ ሲለይ እርኩስ መንፈስ ዲያብሎስ ይሰለጥንባቸዋል። ለዚህ ምን አለ? ለሰይጣን አሳልፌ ሰጥቷቸዋል። ልክ ሳኦል የመጀመሪያ እስራኤል ንጉሥ የእግዚአብሔር መንፈስ ከሱ ሲለይ እርኩስ መንፈስ እንዳስጨነቀው የእግዚአብሔር መንፈስ ከኛ ሲለይ እርኩስ መንፈስ ይሰለጥንብናል። ይሄም የተወገዘውትን ምን አረጋቸው? ሐዋርያው ቅዱስ ጳውሎስ ሲያወግዛቸው መንፈስ ቅዱስ ተለያቸው። ሲለያቸው ማደሪያ ያለ አዳሪ አይኖርምና ሰይጣን መጥቶ ያድርባቸዋል። ለዚህ ምን አለ? ለሰይጣን አሳልፌ ሰጥኋቸዋል። ገላትያ 5:12 ደግሞ ተመልከቱ። ገላትያ 5:12 ላይ ደግሞ የሚያውኳችሁ ይቆረጡ ይላል። ምን ማለት ነው? የሚያውኩ በምንፍቅና በክደት ያሉ ሰዎች ከቤተክርስቲያን አንድነት ይለዩ ለማለት የሚያውኳችሁ ይቆረጡ ይላል እንጂ በሰይፍ ቅረጧቸው ማለት አይደለም። ግን እኮ ቃል በቃል የሚያውኳችሁ ይቆረጡ ነው የሚለው። በሰይፍ ቅሏቸው እያለ ነው። በገጀራ በሏቸው እያለ ነው። ከፍ ብላችሁ አንገታቸውን ዝቅ ብላችሁ ባታቸውን ቆረጡ እያለ ነው። በፍጹም ምን ማለት ነው? ከቤተክርስቲያን አንድነት ይለዩ ማለት ነው። ስለዚህ ይህ ሁሉ የሚያሳየው በመጽሐፍ ቅዱስ ላይ ያሉት ገለጻዎች እርግማንን የሚናገሩ አይደሉም። ጠላታችን ዲያብሎስ ብቻ መሆኑ ስለሚታወቅ እዚሁ የህሊና ጸሎት ላይ በተመሳሳይ የሚጻረረኝን የሚቃወመኝን ሰው አፉን ለጉሚ ብሎ ሲናገር ያንን ግለሰብ ሳይሆን በዛ ግለሰብ ላይ አድሮ ያለውን ዲያብሎስን ነው። ለምሳሌ ልበ አምላክ ዳዊት በመዝሙር 34 ቁጥር 1 እስከ 28 ስናነብ አቤቱ የሚበድሉኝን በድላቸው፣ የሚዋጉኝን ተዋጋቸው፣ ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ፣ ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ፣ በነፋስ ፊት እንዳለ ትቢያ ይሁኑ፣ በዚህ ወጥመድ ውስጥ ይውደቁ፣ በመከራዬ ደስ የሚላቸው ይፈሩ፣ በአንድነትም ይጎስቁሉ፣ ያላወቁት ወጥመድ ይምጣባቸው ይላል። እየረገመ ነው። ይሄ ዳዊት መዝሙር እኮ ጸሎት ነው። ይሄ ዳዊት መዝሙር እርግማን ነው የሚናገረው?
መዝሙር 108 በቅንፍ 109 ላይም ይሄን ቃል እናገኘዋለን። እንዲህ የሚል በመልካም ፈንታ ክፉን በወደድኳቸውም ፈንታ ጠላትነት መለሱልኝ ይልና በላዩ ኃጢአተኛን ሹም ሰይጣንን በቀኙ ይቁም ይላል። ልበ አምላክ ዳዊት ጠላት የተባለውን ግለሰብ ባልንጀራውን ልበ አምላክ ዳዊት እየተራገመ ነው። ሰይጣንን በቀኙ ይቁም ይላል እኮ። መጽሐፍ ቅዱስ ላይ እኮ ነው ያለው ይሄ ቃል። ሚስቱን ጭምር እየረገመ፣ ሚስቱ መበለት ትሁን እያለ፣ ልጆቹ ድሃ አደግ ይሁኑ እያለ፣ ሰይጣን በቀኙ ይቁም እያለ ይሄን የመጽሐፍ ቅዱስ ክፍል ማን ተቃወመው? ልበ አምላክ ዳዊት የተናገረው። ይሄ ብቻ አይደለም። መዝሙር 58 በቅንፍ 59 ላይ ቁጥር 11 እስከ 16 ላይ ሕግህን እንዳይረሱ አትግደላቸው ይልና አቤቱ ጋሻዬ በኃይልህ በትናቸው አዋርዳቸውም ይላል። ስለ አፋቸውም ኃጢአት ስለ ከንፈራቸውም ቃል መርገምንና ሐሰትን ስለሚናገሩ በትዕቢታቸው ይጠመዱ ይላል። በቁጣ አጥፋቸው ይላል። በቁጣ አጥፋቸው ነው የሚለው። እንዳይኖሩም አጥፋቸው። የያዕቆብም አምላክ እስከ ምድር ዳርቻ ድረስ እንዲገዛ ይወቁ። ማታ ይመለሱ፣ እንደ ውሾችም ይራቡ፣ በከተማም ይዙሩ፣ እነርሱም መብል ለመፈለግ ይበተኑ። ይሄ እርግማን ነው። ያልጠገቡ እንደሆነም ያንጎራጉራሉ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና ይላል። ቃል በቃል የሚናገሩ እንደዛ። ስለዚህ በመጽሐፍ ቅዱስ ጠላት የሚባለው ማነው? ዲያብሎስ ነው። ልበ አምላክ ዳዊት መዝሙር 12 ቁጥር 3 ላይ አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፉ እንዳይል ይላል። ጠላት የሚባለው ማነው? ዲያብሎስ ነው። ትንቢተ ሚክያስ ምዕራፍ 7 ቁጥር 8 ላይ ጠላቴ ሆይ ብወድቅ እነሳለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልሽ ይላል። ጠላት የተባለው ማን ነው? ዲያብሎስ ነው። የሉቃስ ወንጌል ምዕራፍ 22 ቁጥር 2 እስከ 3 ላይም ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በይሁዳ ገባ ይላል። ስለዚህ ሰይጣን በሰው ገብቶ ሰውን ይቃወማል ማለት ነው። ሰይጣን ነው የሚለው ከ12ቱ ቁጥር በአንዱ በነበረው የአስቆሮቱ በሚባለው ይሁዳ ገባ ነው የሚለው። ልብ ከተከፈተለት ፈቃደኛ ከሆነለት ሰይጣን ወደ ሰው ገብቶ ይጸራል። ያንን ነው የህሊና ጸሎት የሚቃወመው። ስለዚህ በሰው አድሮ ያለው ዲያብሎስን ወላዲተ አምላክ ማርያም ሆይ ጠዋት ስነሳ እግዚአብሔርን አንቺን እመቤቴን በጸሎት እንዳመሰግን የሚያነቃቃ መንፈስ ህሊናን አሳድሪብኝ ይላል። ስራና ወንድም ወዳጅ አድርግኝ ይላል። ባልንጀራውን እየጠላ አይደለም ማለት ነው። ስራና ወንድም ወዳጅ አድርግኝ እኮ ነው የሚለው። ያንን ጆሮን አደንቁሪ፣ አይኑን አሳውሪ፣ ጉሮሮ ድዳ ይሁን ብሎ የሚናገረው በቁሙ ለባልንጀራ ለጓደኛ ብቻ ሳይሆን ለባልንጀራ ሳይሆን ለማን ነው የሚናገረው? ለጥንተ ጠላት ለዲያብሎስ ነው። በሰው አድሮ የእኛን ጸሎት ሲሰማ የእኛን መልካምነት የእኛን ምግባረ ሰናይ መሆን የእኛ ክርስቲያናዊ ስነ ምግባርን የሚቃወም ዲያብሎስ አለ። ይሄ ዲያብሎስ በሰው አድሮ ነው የሚቃወመን። ስለዚህ የእኛን ቃል እግዚአብሔር ሰምቶ የሚቃወመንን ያንን ሰይጣን ጆሮን አደንቁሪ፣ ለእግዚአብሔር መመስከራችን አይቶ አንቺን ማመስገን አይቶ የሚቃወመኝ ዲያብሎስ አለ፣ አንደበቱን ዝጊ። ሳስቀድስ አይቶ ስጾም አይቶ ስመጸውት አይቶ የሚቀናብኝ አለ። ያ ክፉ ሰይጣንን አይኑን አሳውሪ ነው። ከሰይጣን እንጂ ግለሰቡ አይደለም። ይህም በምን እናውቃለን? እዛው የህሊና ጸሎት ምን ይላል? ወላዲተ አምላክ ሆይ ጠዋት ስነሳ እግዚአብሔርና አንቺን እመቤቴን በጸሎት እንዳመሰግን የሚያነቃቃ መንፈሰ ህሊና አሳድርብኝ ካለ በኋላ ምን ይላል? ስራና ወንድም ወዳጅ አድርግኝ ይላል። ወንድም ወዳጅ አድርግኝ። ስለዚህ ጠላት የሚለው ማን ነው? ዲያብሎስን ነው እንጂ ለተጣላው ሰው አይደለም እያለ ያለው። ወንድም ወዳጅ አድርግኝ ይላል። ከዛም ይላል እዛ ቀጥላችሁ ስታነቡት የምሰራውን ባርኪልኝ፣ የዕለት ምግብና የዓመት ልብስ ስጭኝ፣ ኃጢአት እንዳልሰራ ተቆጣጠሪኝ፣ ከችግር ከመከራ ሰውርኝ ይላል። ተቆጣጠሪኝ ነው እኮ ጭራሽ የሚለው። እንኳን ጠላት ላይ እንኳን ወንድማችን ላይ በቅናት ልንነሳና ክፉ ነገር ልናገር ቀርቶ በጠላት ላይ ክፉ ነገር እንዳልናገር ኃጢአት እንዳልሰራ ተቆጣጠሪኝ ነው የሚለው። ስራና ወንድም ወዳጅ አድርጊኝ ነው የሚለው። በምንም አይነት ተአምር የህሊና ጸሎት የተጣላነውን ግለሰብ ወንድም ወይም እህትን ላይ አይደለም። አይኑን አሳውሪ፣ ጆሮን አደንቁሪ፣ አንደበቱን ድዳ አድርጊ ብሎ የሚናገረው ግለሰቡን አይደለም። በዛ ግለሰብ ላይ አድሮ የእኛን ክርስቲያናዊ ስነ ምግባርና ክርስቲያናዊ ሕይወትን የሚቃወመንን ጥንት ጠላታችን ዲያብሎስ ነው። እንዲህ ይላላ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10 ላይ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው ይልና ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም ይላል። የታወቀ ነው። በቃ ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከማን አይደለም? ከእግዚአብሔር አይደለም። ስለዚህ የግድ ወንድምን መውደድ ግድ ነው። ለዛ ነው የህሊና ጸሎት ላይ ስራና ወንድምን ወዳጅ አድርጊኛል። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከማን አይደለም ይላል? ከእግዚአብሔር አይደለም ይላል። ስለዚህ ይሄ ጸሎት ወንድማችንን እንድንጠላ እንድንረግም የሚናገር ቃል አይደለም። ሰው ደግሞ በግብሩ ይጠራል። ለምሳሌ መድኃኔ ዓለም ኢየሱስ ክርስቶስ ሊገድሉት የሚፈልጉትን አይሁዳንን ምን ብሏቸው ነበር? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ ካለ በኋላ ምንድን ነው ያለው? እርሱ ከመጀመሪያ ነፍሰ ገዳይ ነበረ አባታችሁ ሲል እውነት ዲያብሎስ ሰይጣን ሚስት አግብቶ ወልዶ የወለዳቸው ናቸው? ሰዱቃውያንና ፈሪሳውያን፣ ጸሐፍት ፈሪሳውያን እንደዛ ናቸው? አይሁድ አይደሉም። ግብራቸው ግን ልክ እንደ ዲያብሎስ ነፍሰ ገዳይነት ነው። ስለዚህ ምን አላቸው? የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነው። ልትገድሉኝ ትፈልጋላችሁ። ከዛ ምንድን ያላቸው? ከአባታችሁ ከዲያብሎስ ናችኋል። ዲያብሎስ ምን አላቸው? አባታችሁ አለ። ዲያብሎስ ምን አለ? አባታችሁ አለ። በግብር ይወልዳቸዋልና። ስለዚህ የዲያብሎስን ስራ ነፍሰ ገዳይነትን የሚሰራ ምን ይባላል? ከአባታችሁ ከዲያብሎስ ተባሉ። የዲያብሎስ ልጆች ተባሉ ማለት። ሐዋርያ ቅዱስ ጳውሎስም አገልግሎቱን እግር በእግር እየተከተለ የሚቃወመውን አንድን ጠንቋይ ምንድን ነው ያለው? የሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ ይልና የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን ነው ያለው። የዲያብሎስ ልጅ ነው ያለው። ዲያብሎስ ልጅ ወልዶ ነው? እውነት ዲያብሎስ እንደ ስጋ ልጆች ሚስት አግብቶ የአብራኩ ክፋይ ልጅ ኖሮት ነው? አይደለም። ሲጀመር አጋንንት ይዋልዳሉ፣ ይራባሉ፣ ጾታ አላቸው የላቸውም። የዲያብሎስ ልጅ ያለው ምንድነው? በግብሩ ነው። ጌታችን በወንጌል በማቴዎስ ወንጌል ምዕራፍ 13 ቁጥር 19 ላይ እንግዲህ እናንተ የዘሪውን ምሳሌ ስሙ ካለ በኋላ የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል ይላል። ክፉ የተባለው ማን ነው? ዲያብሎስ። የመንግስትን ማለት የእግዚአብሔርን ቃል የመንግስተ እግዚአብሔር የሆነውን የእግዚአብሔርን ቃል ሰምቶ በማያስተውለው ሁሉ ምን ይመጣል? ክፉ የተባለው ዲያብሎስ ይመጣል። ክፉ የተባለው ሰይጣን ይመጣል። መቅሰፍት፣ መርገም፣ መዓት ይመጣል። ክፉ የተባለው በሙሉ እነዚህን ሁሉ ያጠቃልላል። ዲያዴኪያ ላይም ሐዋርያት አባቶቻችን የተናገሩት ይህንን ምን ብሎ ተናግረዋል? This is the way of life ይላል። ፍኖተ ሕይወት ይሄ ነው ይላል። ምን የሚል? በመጀመሪያ አምላክ እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ ውደድ፣ ከዛስ ባልንጀራህን እንደ ራስህ አድርገህ ውደድ ይላል። ዲያዴኪያ የመጀመሪያው ምዕራፍ የሚናገረው እንደዚህ ነው። ፍቅረ እግዚአብሔርና ፍቅረ ቢጽ፣ አምላክህን እግዚአብሔርን በፍጹም ልብህ በፍጹም ሐሳብህ ውደድ የሚልና ባልንጀራህን እንደ ራስህ አድርገህ ውደድ፣ ጠላትህን ጭምር ውደድ የሚል ማለት ነው። እንደውም ዲያዴኪያ ላይ እንደሚለው በአንተ ላይ ሊደረግ የማትፈልገውን በባልንጀራ ላይ አታድርግ፣ የሚረግሟችሁን መርቁ፣ ለሚያሳድዷችሁ ጽሙ፣ ለጠላቶቻችሁ ጸልዩ ይላል። የሚያሳድዷችሁ ምን በሏቸው ነው የሚለው? መርቋቸው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁላችንም ከነማህተባችን ለክቡር ሞት ያብቃን። ወስብሐት ለእግዚአብሔር።
ንግሥታት 60 ወቁባት 80 ወደሳችን ዘይገንያ ሰላም ለኪ።
እስኪ ይህን የአስተሳሰብ ድሃ እና የትልቅ ትንሽ ሰምተነው እንመለስ።
ኮተት ምናምኑን ሁሉ ተጠራርጎ ራሱ እብድ ራሱ ጠፋ። አሁን በፒያሳ ጋር እብድ የለም። እኔ ከትናንት እየነገርኳቸው አገልግዬ ስመጣ ፒያሳ ጋር አሁን አስፋልት ያለው እብድ የለም። እብድ ቆሻሻ ነው የሚፈልገው። አይ እውነቴን ነው። እኔ አጋንንቱ ምሱ ምንድነው? ድህነት ነው። ምሱ ቆሻሻ ቤት ነው። ምሱ የቆሸሸ ቤት ውስጥ ማኖር ነው የሰይጣን።
አንተ ኮተት ያልካቸው፣ አንተ እብዶች ያልካቸው ጌታ ኢየሱስ ክርስቶስ ውድ ደሙን ያፈሰሰላቸው በእግዚአብሔር መልክ የተፈጠሩ ፍጥረቶች ናቸው። በጣም በሚገርም ሁኔታ ማን ነው እስኪ አይምሮ ህመምተኛ ሆኖ ወይም ልክ በአንተ አንደበት እንደተነገረው ሆኖ መወለድ የሚፈልግ ሰው ማን ነው? እርቃኑን ማሰብ ማገናዘብ እየቻለ ራሱን ስቶ ጎዳና ላይ እርቃኑን ሆኖ ዝናብ እየደበደበው ብርዱ እየቀጠቀጠው የሚላስ የሚቀመስ አጥቶ ከስቶ ተጎሳቁሎ መኖር የሚፈልግ ማን አለ? ማን አለ? ማንም የለም። እነዚህ ያለ ፍላጎታቸው አይምሯቸውን ስተው በተለያየ ውጣ ውረድ ውስጥ ሆኖ የሚያሳልፉትን ሰዎች እብዶች፣ ቆሻሾች፣ ቅራቅንቦች ብለህ አንተ ጠራሃቸው። እናም በእንደነዚህ አይነት ሁኔታ ውስጥ መኖር ልክ በሰይጣን መያዝና እግዚአብሔር የረሳቸው ሰዎች አስመስለህ ተናገርክ። የትኛውን ጌታ እንደምታገለግል አላውቅም። በእርግጠኝነት አንተ ግን የምታገለግለው እውነተኛውን የመጽሐፍ ቅዱስን ክርስቶስን አይደለም። ይሄ ልዩ ወንጌል፣ ልዩ የብልግና ወንጌል ነው እየሰበክ ያለው እና በጣም ነው የሚያሳዝነው። እየተሳሳቁ ያወራሉ። ማን ድሃ ሆኖ መፈጠር ይፈልጋል? ማንስ አይምሮን ስቶ መወለድ ይፈልጋል? ይህንን ነገር እንደው እግዚአብሔር አምላክ በአንተ በምትወላቸው ልጆች ያሳያል። የዛን ሰዓት ላይ እንደነዚህ አይነት ሰዎች በእንደዚህ አይነት መንገድ ካልሆነ አይገባቸውም የሰው ህመም። እነዚህ ሰዎች እኮ አእምሯቸው ተመልሶ እኮ ራሳቸውን እኮ በእንደነዚህ አይነት ሁኔታ ውስጥ መሆናቸውን ቢያውቁ እንዴት በተሸማቀቁ ነበር። አንተ ንጹሕ ልብስ ለብሰህ መጣ፣ ውስጥህ ግን እጅጉን በጣም የቆሸሸ ነው። እነሱ ግን ውጫቸው የቆሸሸ ነው፣ ውስጣቸው ግን እጅግ በጣም ንጹሕ ነው። በእግዚአብሔር መልክና አርአያ የተፈጠሩ ሰዎች ላይ በእንደዚህ ልክ ማላገጥ፣ እንደነዚህ ድሃ የሆኑ ሰዎች ሰይጣን የያዛቸው እግዚአብሔር የራቃቸው አድርጎ መሳል፣ ይሄ በእግዚአብሔርም በሰው ፊትም የሚያስጠይቅ መጥፎ ወንጀል። የከተማ ጽዳትን የሚጠላ ማንም የለም፣ እብድን የሚጠላ ግን ሰው የለም። እነዚህ እኮ ፈልገው እኮ አይደለም እኮ እንደዚህ ሆነ። ድህነት እኮ ሰው ፈልጎት አብሮት የሚኖረው ነገር እኮ አይደለም። መራብን መጠማትን የሚፈልግ እኮ ማንም ሰው የለም። ጌታ ኢየሱስ ክርስቶስ ግን በድሆች ምክንያት የተራበን ያበላ የተጠማን ያጠጣ መንግስቱን እንደሚሰጥ አድርጎ ምሳሌ አድርጎ ያስቀመጣቸው ሰዎች ናቸው። ቢገባ አይምሮ ቢኖር።
እግዚአብሔር።
እኔ ታዲያ ወደ እግዚአብሔር መጸለይ መቼ አይጸለይም አልኩኝ?
አይ አሁን ወደ ኢየሱስ መጸለይን ስላልክ ነው።
ወደ ኢየሱስ በምድር ላይ በተመላለሰበት ጊዜ የሚሆን ከዛ በኋላም እነ ጳውሎስም ራሳቸው ወደ ኢየሱስ ጸልዩ ያሉበት ጊዜ አለ።
Okay፣ ወንድማችን ዜድ ምን ብሎ እየጠየቀ ነው? Okay፣ ሐዋርያት ወደ ኢየሱስ ጸልዩ ብሎ ያስተማሩበት አለ ወይ? ደግሞ indirectly ምን እያለ ነው? ወደ ኢየሱስ አይጸለይም፣ directly ወደ ክርስቶስ ኢየሱስ አይጸለይም እያለ ነው። መጽሐፋችን ምን ይለናል? ሁላችን መጽሐፍ ቅዱሳችን እንክፈትና የሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ ሂዱ። የሐዋርያት ሥራ ምዕራፍ 7 ቁጥር 59 እንዲህ ብሎ ይናገራል። እስጢፋኖስም ስለ ሰማዕቱ ቅዱስ እስጢፋኖስ ታሪክ ሲያወራ በመንፈስ ቅዱስ ተሞልቶ ነው እንደምታውቁት። ከቁጥር 55 ጀምሮ ስትመለከቱ እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበረ። ተንበርክኮም ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህንን ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር ይላል። እስጢፋኖስ በመንፈስ ቅዱስ ተሞልቶ ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ወደ ኢየሱስ ሲጸልይ እንመለከታለን። ወደ ጌታችን ኢየሱስ ክርስቶስ ሲጸልይ እንመለከታለን። በመንፈስ ቅዱስ የተሞላው እስጢፋኖስ እንስማ፣ መጽሐፍ ቅዱስ ላይ የተጻፈው እንስማ፣ ወይስ ወንድማችንን ዜድና ሌሎች ፕሮቴስታንቶች እንስማ? ወንድማችን ዜድ የሚሰብከው ሌላ ኢየሱስ ነው። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ ማንም ቢሆን okay ሌላ ኢየሱስ ቢሰብክላችሁ እያለ ይናገራል። ስለዚህ ሌላ የሚሰበክ ኢየሱስ አለ ማለት ነው። እውነተኛ ከሆነው ክርስቶስ ኢየሱስ ውጭ ሌላ የሚሰበክ ኢየሱስ አለ። Okay guys፣ ወንድማችን ዜድ እየሰበከ ያለው ይሄንን ኢየሱስ ነው እና ብዙ ፕሮቴስታንቶች የሚሰብኩት ይሄንን ኢየሱስ ነው። እኛ የምንሰብከው፣ እኛ ክርስቲያኖች የምናመልከው ክርስቶስ ኢየሱስ ግን ቅዱሱ የእግዚአብሔር ልጅ በዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ያለውን ነው። ማን ያደርገዋል አለ? እኔ። አጋዥ የማይፈልግ፣ መልስ የማይጠብቅ፣ ሁሉን ነገር በስልጣንና በኃይሉ ማድረግ የሚችል ክርስቶስ ኢየሱስን ነው የምናመልከውም የምንሰብከው። ስለዚህ ከቤተክርስቲያን ውጭ የሆናችሁ ሰዎች ይሄ ሌላውን ኢየሱስ ትታችሁ ወደ ትክክለኛው ክርስቶስ ኢየሱስ እንድትመጡ ጥሪ እናቀርብላችኋለን። ወደ እውነተኛው የክርስቶስ ኢየሱስ ቤተክርስቲያን ወይ ደግሞ ወደ እውነተኛው ክርስቶስ ኢየሱስ በረት ወይ ደግሞ ህብረት እንድትመጡ ጥሪ እናቀርብላችኋለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። ሰላም።
ክርስቲያኖች ሁላችሁም ይህንን ቪዲዮ አምስት አምስት ጊዜ copy link እና share እያደረጋችሁ ተከታተሉ።
ኢየሱስ ለአንቺ ምንድን ነው? ይሩ
ልንገርህ፣ የስራዎቼ አንድ አካል ክርስቶስን ማምለክ፣ ክርስቶስን ማመስገን፣ እመቤታችን ወላዲተ አምላክ ደግሞ ክርስቶስን ፈጥራ ከዚህ ኃጢአትና ከዚህ መከራ እንዳዳነችኝ ክብር ምስጋና መስጠት።
ኢየሱስ ክርስቶስ ለኛ ጌታችን፣ አምላካችን፣ መድኃኒታችን፣ የአብ ተቀዳሚ ተከታይ የሌለው የባህሪ ልጁ፣ ከድንግል ማርያም ሰው ሆኖ ዓለምን ያዳነ፣ ከአብ ጋር ያስታረቀን መታረቂያችን፣ ሊቀ ካህናታችን፣ ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን የመጣንበት ብርሃናችን፣ ዓለም ሁሉ የዳነበት፣ ዓለም ሁሉ የታረቀበት እረፍት፣ የሰላም አለቃ፣ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለኛ አምላካችን ነው። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ጌታ ኢየሱስ ክርስቶስን ወለደችው እንጂ አልፈጠረችው። ምን አለችው?
ወለደችው እንጂ አልፈጠረችውም። እና ሰዎችን ለማደናገር፣ ለማሳሳት፣ አያውቁም ብሎ ተጠቅሞ ሰዎችን ለማደናገር የሚሞከር ጥረት ትላንትና በወንድሞቻችን ከሽፏል። ነገር ግን ዛሬ ከዚህ ቪዲዮ ጋር ተያይዞ እንደው ወንድማችን እስካት ፍቃደኛ የሚሆን ከሆነ በእኔም ቤት ሊሆን ይችላል፣ በእርሱ ቤት እስኪ በመዳን ጉዳይ ላይ ርዕሰ ጉዳይ አዘጋጅተህ ወይ በ guest ም ሊሆን ይችላል፣ በ co-host ም ሊሆን ይችላል፣ ጋብዘኝና እስኪ ፍጹም ክርስቲያናዊ በሆነ መንገድ ለምን የጌታችን የኢየሱስ ክርስቶስን የማዳን ስራ አንወያይም የሚል ወንድማዊ መልእክትን እንዲሁም ጥሪ እናስተላልፋለሁ። ሁላችሁም አድርሱለት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ትላንትም ዛሬም ነገም ያው ነው።
አገልግሎቱንም ጭምር ለማስቆም እቅድ እንዳላቸው ከወደ ቤተ ክህነት አቅጣጫ እኔም የማውቃቸው ሰዎች ስላሉ ከእንደነኛ ሰዎች በዚህ ሳምንት ውስጥ አንዳንድ information ኖች እየመጡልኝ ነው። ይሄም ማለት ምን ማለት ነው? ዋናው ትልቁ ዘመቻው አንተንና ትዝታውን ከ social media ላይ ለማስወጣት ከፍተኛ ርብርብ እየተደረገ ነው፣ እቅድም ታቅዷል ነው የሚል ነገር የደረሰኝ ከእውነተኛ አባቶች።
Okay፣ እንደሰማችሁት ይህን ወንድማችን ምን እያለ ነው? እንደው ቤተ ክህነቱ እኔንና ትዝታው ሳሙኤልን ከዚህ ከሚዲያው ላይ ለማስወጣት እየሰራ ነው እያለ ነው። በምን መልኩ? በፊት አለ እንግዲህ ቪዲዮ ላይ እየተናገረ ነበር። ምን ብሎ? ልክ live ስገባ ለማስተማር 1000 ሰው፣ 800 ሰው ምናምን ቁጭ ብሎ ይከታተለኝ ነበረ። አሁን ግን ሰው እየቀነሰ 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 መጣ አለ። እና የሆነው ደግሞ ለምንድን ነው አለ፣ ቤተ ክህነት የቴሌግራም ቻናል ከፍቶ ሪፖርት እያስደረገብኝ ነው። ቤተ ክህነት በጣም የሚያሳፍረው እንዴት እንደዚህ ይደረጋል? በእውነት እንደው የኔ የተወደደ ወንድማችን ምን አድርግ ነው የምትሉት? እሺ፣ ለማንኛውም አስባችሁታል? ቤተ ክህነቱ መጡ የዚህን ወንድም ቪዲዮ ሪፖርት ሲያስደርግ። እሺ ወንድም ኤርሚ፣ ምን አለ መሰለህ፣ አየህ አሁን አንተ እንደው የሚከታተሉ ሰዎች በጣም ከቀነሱብህ፣ የምርም ቀንሰውብሃል። አዎ፣ በፊት ብዙ ሰው ይከታተል ነበር፣ አሁን ብዙም ሰው አይከታተልም። ለምን መሰለህ? በሁለት ምክንያት ነው ሊሆን የሚችለው ብዬ አስባለሁ እኔ። እንግዲህ የመጀመሪያው በቃ ሚዲያ ስለሆነ አንዳንድ ጊዜ ሰው ሊመጣም ላይመጣም ይችላል። ከዛ አንጻር ዝም ብለህ ቀለል አድርገህ ይኸው። ሁለተኛው ግን እኔ በጣም የሚመስለኝ አንተ ላይ አንተም ሆንክ ሌሎች ፕሮቴስታንት ብዙ ወንድሞች ምን ተስፋ አድርገው ይመጣሉ መሰላችሁ? እዚህ ሚዲያ ላይ ሲመጡ እንደው በቃ ሚዲያው ላይ ገብቼ ገድላት ታምራት ምናምን ብዬ ጠቅሼ ክርስቲያኖችን ላስደንግጠ ዘንድ ክርስቲያኖችን ላስደንግጥና ያው ክርስቲያኑ ልክ ሲደነግጥለት ልቡ ርብሽ ሲልለት በዛ ውስጥ የእሱን አጋንንታዊ የሆነ የፕሮቴስታንታዊ ትምህርት ሄጄ ሰነቅርበታለሁ። ልክ ሰው ልቡ ሲከፈል ምናምን ነገር ያኔ ዝም ብሎ አሰስ ገሰሱን ለመቀበል ያኔ ይመቸዋል። ስለዚህ እንደዛ አደርጋለሁ ብሎ ይህንን ተስፋ ሰንቆ ነው የሚመጣው። ብዙ ፕሮቴስታንቶች እንደዛ ናቸው። መጠው እና የተወሰነ ጊዜ እንደዛ ለማስተማር ሞከሩና ብዙ ሰዎች ክርስቲያኖችም ፕሮቴስታንቶችም ሄደው ለመከታተል ይሞክሩ ነበር። ሄደው ለመከታተል ይሞክሩ ነበር። ከዛ በኋላ ግን በክርስቲያኖች እዚህ ጉዳይ ላይ ለአንዴና ለመጨረሻ ጊዜ በደንብ ተደርጎ ስራ ተሰራበት። ምን አይነት ነገር? ገድላት፣ ተአምራት የሃይማኖት መከራከሪያ በፍጹም አይደሉም። የሃይማኖታችን መሰረት እግዚአብሔር ነው። ያ ሃይማኖት በሐዋርያት በኩል ለእኛ ተላለፈልን፣ አባቶች ጠብቀው ወደኛ ሰጡን። ስለዚህ በመጽሐፍ ቅዱስ ብሎም ደግሞ በጥንታውያን አባቶች ትምህርቶች ውስጥ ዋና እንደው የተላለፈልን ሆኖ ስለምናገኘው ለሃይማኖት መከራከሪያ የሚሆነው መጽሐፍ ቅዱስና ጥንታዊ አባቶች ናቸው የሚለውን እውነተኛ የሆነውን የክርስቲያናችንን እይታ አስቀምጥን። Okay። ስለዚህ ገድላትን የምንጠቀመው የቅዱሱን የህይወት ታሪክ አይተን ዘንድ ህይወቱን ካየን በኋላ እንደው ክርስቶስን ስለመሰለ እኛም ክርስቶስን በመምሰል ህይወት ውስጥ እንድንረማመድ ለዚህ ነው የሚጠቅመን። ለዚህ ነው የሚጠቅመን። ጥቅማቸው የዚህ ጉዳይ ነው፣ የህይወት ጉዳይ ነው እንጂ ሃይማኖታዊ ጉዳይ አይደለም የሚል ነገርን መምህራን ሳይቀር ወጥተው በቪዲዮ ተናገሩ። እኛም እዚሁ ላይ share አደረግንላቸው። ከዛ አሁን ሰው አወቀ ማለት ነው። አሁን መተህ ገድል እንትን ተአምር እንትን ብትለው ክርስቲያኑ አይሰማ። አይተዋል። ገና ገድል ብለህ ስትጀምር ጥሩ scroll አድርጓል፣ ወጥቷል። ተአምር ብለህ ስትጀምር scroll አድርጓል። Okay፣ ለምን እንደሚጠቀምበት በምን መልኩ መጠቀም እንዳለበት አሁን አውቋል። በጣም በሚያስገርም ሁኔታ ክርስቲያን ብቻ አይደለም ፕሮቴስታንቶችም አብዛኞቹ ይህን ነገር አውቀውታል። ስለዛ የማያውቁ ካሉ የማያውቁት እንደ አዳዲስ የሚመጡ ሰዎች ናቸው። ለእነሱ ይሆን ዘንድ ይሄ ይድረስልኝ። ሰው ገድላት፣ ተአምራት ምን አይነት ጥቅም ላይ እንደምናውላቸው ለሃይማኖታዊ ጉዳይ እኛ መከራከሪያ አናደርጋቸውም፣ አንጠቀምባቸውም። ስለዚህ አንተ ይህንን አስተካክል። ሁሌ ትመጣና አንተም ሌሎችም ወንድሞችህም ትመጣላችሁ። ሁሌ እንደዚህ አይነት ነገር ገድል ተአምር ስትል ሰው ጥሎ ይሄዳል። My brother፣ አይደለም ክርስቲያኑ ፕሮቴስታንቱ ጥሎ ይሄዳል። ፕሮቴስታንቱም ጭምር። ስለዛ መመክር ሃይማኖት ላይ ና፣ የኦርቶዶክስን ሃይማኖት አንስተህ ለመተቸት ሞክር። ያኔም ብዙ ሰው አይመጣልህም። ለምን መሰለህ አይመጣልህም? ሃይማኖትን መተቸት አትችልም። አንተ ብቃቱ አይኖርም። አንተ ብቻ ሳትሆን የትኛውም ፕሮቴስታንት ወንድሞችም ሃይማኖትን የመተቸት ብቃቱ አይኖራቸውም። At least የትኛውንም ስል እዚህ ሚዲያ ላይ ያሉትን ማለት ነው። እና እሱ ከዛ አንጻር ይቆየን።
ይህንን ቪዲዮ repost፣ copy link፣ share እያደረጋችሁ ለሁሉም እንድታደርሱ በእግዚአብሔር ስም ጠይቃለሁ።
መላእክት ጥያቄ ልጠይቅ እስካት፣ መላእክት እግዚአብሔርን በሙሉ አይናቸው አይተውት ነው ስለ እኔ ኃጢአት የሚያወሩት? እባክህን እግዚአብሔር ሆይ እያለ መልአክ የት አይቶት ያውቃል? ለዘላለም ማንም በማይቀርብበት ብርሃን ያለ የብሉይ ኪዳኑ ያህዌ፣ የአዲስ ኪዳኑ ኢየሱስ መሲሁን ማንም አያየውም። በአባቱ ቀኝ በግርማ የተቀመጠ ማንም ፍጡር አብን አይቶ ስለ እኔ ኃጢአት ማውራት አይችልም። ስለ እኔ ኃጢአት አንዴ ቤዛ ሆኖ ኢየሱስ ገብቷል። ቅድስተ ቅዱሳን ገብቷል ደሙን ይዞ። ማንም ፍጡር ማንም አብ ፊት ቆሞ አያወራም።
ሃሌሉያ።
ማንም ፍጡር ፍጡር የተባለ እኩል ነን፣ size ኣችን ተመሳሳይ ነን። አብን አናየውም፣ መልአክም አያይም፣ እኔም አላየውም። ቆሜ አላስረዳም ስለ ኃጢአቴ። እገሌ የሚባል ጻድቅ ቆሞ ስለ እኔ አያወራልኝም። የኢየሱስ ደም ከአብ ቅድስና ጋር ስለሚመጣጠን አንዴ ገብቷል።
አሜን።
ኢየሱስ ብቻ ጌታ ነው።
እናንተ በተናገራችሁ ቁጥር መሳሳታችሁን አታቆሙም። እኛም ደግሞ ለእናንተ የስህተት ትምህርት መልስ መስጠታችንን አናቆምም። በዚህ ልክ መላእክትን ማዋረድ፣ በዚህ ልክ መላእክትን ዝቅ ማድረግ፣ በዚህ ልክ የቅዱሳንን ክብር ማዋረድ በፕሮቴስታንቱ ዘንድ እንደ ዋና ትምህርት ተደርጎ የሚያዝ ነገር ነው። ነገር ግን የምርም መላእክት በእግዚአብሔር ፊት ቆመው ስለኛ አይለምኑም፣ አይጸልዩም? መጽሐፍ ቅዱስ ይህን አያስተምርም? በመጀመሪያ ደረጃ በእግዚአብሔር ፊት መቆም ማለት የእግዚአብሔርን ዓይን እንደዚህ ልክ እኛ እንደምንተያየው ማየት ማለት ሳይሆን ለልመና ለጸሎት በእግዚአብሔር ፊት መቆም ማለት ነው። በእግዚአብሔር ፊት ቆምኩኝ ማለት በእግዚአብሔር ፊት ለልመናና ለጸሎት ቆምኩኝ ማለት ነው። ለምሳሌ እኔ እግዚአብሔርን ለምነዋለሁ፣ ያ በእግዚአብሔር ፊት መቆም ይባላል። መላእክት ይህን አያደርጉም ወይ? ያደርጋሉ። ለምሳሌ በዚህ በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 የእግዚአብሔር መልአክ እነዚህን የኢየሩሳሌምና የይሁዳ ከተሞች እስከ መቼ ነው ማትምራቸው ብሎ ወደ እግዚአብሔር ጸለየ። ለዚያም መልአክ ደስ በሚያሰኝና በመልካም ነገር መለሰለት ይላል። ስለዚህ መላእክት ስለ እኛ በእግዚአብሔር ፊት ቆመው of course ይለምናሉ። በአዲስ ኪዳን ይሄ ነገር የተለመደ ነው ወይ? በመጀመሪያ ደረጃ መላእክት በእግዚአብሔር ፊት ቆሙ ሲባል ልክ እግዚአብሔርን በባህሪው አዩት ማለት አይደለም። ይሄ የአላዋቂ ሰዎች ንግግር ነው። ለምሳሌ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ይላል ሉቃስ 1:19 ላይ። እንደገና ማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ከነዚህ ከተናናሾቹ ማንንም እንዳታሳዝኑ ዘወትር መላእክቶቻቸው የአባቴን ፊት ያያሉና እላችኋለሁ። የአባቴን ፊት ዘወትር ያያሉ እያለ ነው መጽሐፉ። የማንን? የአባቴን ፊት ዘወትር ያያሉ። ይሄ የቅዱሳን ምልጃ ከክርስቶስ ማዳን ጋር ይደበላለቃል ወይ? አይደበላለቅም። ክርስቶስ እኮ አማላጅ ሳይሆን አስታራቂ፣ አዳኝ፣ ቤዛ፣ መድኃኒት ነው። እሱም ደግሞ በደሙ ፈሳሽነት ነው። ልክ እዚህ ኤፌሶ ምዕራፍ 1 ቁጥር 7 ላይ በውድ ልጁ በተደረገ ቤዛነት በደሙ የኃጢአት ስርየታችንን አገኘን እንዲል የመላእክትን ምልጃ እገዛ፣ ተራዳኢነት በድካማችን ይረዱናል፣ ያግዙናል፣ መዳንን እንወርስ ዘንድ ያግዙናል። ዕብራውያን 1:14 ላይ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ ናቸው ነው። የጌታ ግን የማስታረቅ የማዳን መካከለኛ ሆኖ ሰውን ከእግዚአብሔር ጋር የማስታረቅ ይቅር የማለት ስራ ነው እና የመላእክት ምልጃ በሰፊው መጽሐፍ ቅዱስ ላይ ያለ ትምህርት ነው። የመላእክትን ብቻ አይደለም የቅዱሳንም እና ልክ እኛና እነሱን አንድ አይነት ደረጃ ላይ አስቀምጦ መናገሩ በራሱ ይህ በጣም ስህተት against Jesus የሆኑ የ Bible ጥቅሶችን እንጠቅሳለን ከሚሉ ሰዎች የሚጠበቅ ንግግር።
አሁን ስለ ሃይማኖት አናወራም። ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ
ይህንን ቪዲዮ ስመለከት አምላካችን እግዚአብሔር በኦሪት ዘፍጥረት ምዕራፍ 4 ከቁጥር 12 ላይ ለቃየል የተናገረው ንግግር ትዝ ይለኛል። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ወንድማችን እንዳልክ ከእውነት ከኮበለለ ቆይቷል። በክህደት ዓለምም መቅበዝበዝ ከጀመረ ሰነባብቷል። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስልን። ባይሆን በዚህ ቪዲዮ ወንድማችን እንዳልክን ለማመስገን ነው የመጣሁት። ክርስቲያኖች ወንድሞች፣ ሳንከፍልህ ቅድስት ቤተክርስቲያንን ስላስተዋወክልን እጅግ በጣም አድርገን እናመሰግንሃለን። በእርግጥ በዚህ ቪዲዮ ላይ ኦርቶዶክስ ቤተክርስቲያን የማታስተምረውን ታስተምራለች፣ የማታምነውን ታምናለች የሚሉ ሀሳቦችን ብታበዛም አንተ ባነሳቸው ጥያቄዎች፣ አንተ በከፈትካቸው ክፍተቶች ብዙዎች የተኙ እንዲነሱ ምክንያት ሆነሃል። እናም ለዘመናት ልባቸው የናፈቀውን እውነት እንዲረዱ መንገድን ጥርጊያን ስላዘጋጀህልን እጅግ በጣም አድርገን እናመሰግንሃለን። በሽንገላ ቃል፣ በዘለፋ ቃል ሳይሆን ከልብ በሆነ ቃል እኛ ኦርቶዶክሳውያን በጌታችን በኢየሱስ ክርስቶስ ፍቅር እንወድሃለን። እግዚአብሔር አምላክ ወደ እውነተኛው መንገድ ይመልስህ።
ተወዳጆች ይህንን ቪዲዮ ለእህታችን ለሊያሾ እንድታደርሱልኝ በክርስቶስ ፍቅር እጠይቃለሁ። እስኪ ቪዲዮን እንስማ።
ደግሞ እኔ ማመልካትን የምሰግድላትን ድንግል ማርያምን ብትናገር አልነቃትም።
እነዚህ ሁለቱን ቪዲዮ የመጀመሪያው በፕሮቴስታንት ዝማሬ የተደረገ ነው።
ሁለተኛው ላይ ደግሞ የምታዩት ደግሞ የማመልካትን ማርያም የምሰግድላትን ማርያም ብትናገር የሚል እህት ንግግር ነውና እህታችን ይህንን ነገር የተናገረችው ባለማወቅ ነው። ምክንያቱም ቤተክርስቲያን ውስጥ ድንግል ማርያምን እንደማናመልክ ብታቅ ኖሮ እንደዚህ አይነት ስህተቶችን አትሰራም። ለእንደነዚህ አይነት ስህተቶች፣ ክፍተቶች ትልቁ መፍትሄ ምንድን ነው? መሳደብ ነው? Block ማድረግ፣ unfollow ማድረግ ነው ወይንስ ምንድን ነው መፍትሄው ስንል፣ no፣ መፍትሄው እንደዛ አይደለም። በፍቅር ቀርቦ no፣ ይሄ ነገር ስህተት ነው፣ ይሄ ነገር ልክ አይደለም፣ ቤተክርስቲያን ድንግል ማርያምን አታመልክም። አንቺ በምትናገሪያቸው በእንደነዚህ አይነት ንግግሮች ቤተክርስቲያን ልክ ፍጡር የምታመልክ ተደርገው የሚስሉ በርካታ ሰዎች ስላሉ ለእንደነዚህ አይነት ነገሮች መፍትሄው ትንሽ መሰረታዊ የክርስትና ትምህርትን መማር ነው ብሎ በተቻለ አቅም ለማስተማር መሞከር ተገቢ ነው። እንደዚህም በፕሮቴስታንት መዝሙር የሚሰሩ በርካታ አርቲስቶች ሊኖሩ ይችላሉ፣ ታዋቂ ሰዎች ሊኖሩ ይችላሉ። እኛ ቤተ እምነት ውስጥ ሆነ የትኛውም ሰው እንደዚህ ሊያደርጉ ይችላሉ። በመጀመሪያ ደረጃ የፕሮቴስታንትን መዝሙር መስማትም ሆነ በእነሱ ዝማሬ የተለያየ ነገሮችን የማናደርገው ዋነኛው በክላሲካሉ ምክንያት ወይንም ደግሞ ምቱ እሱ አይደለም። ትልቁ ነገር ይሄ መዝሙር ክርስቶስ ራስ በሆነላት በቅድስት ቤተክርስቲያን ሐዋርያት ባሉበት ህብረት ቅዱሳን በተሰበሰቡበት ለዛ ራስ ለሆነው ለክርስቶስ የምርም የተዘመረ ስላልሆነ፣ ከቤተ ክርስቲያን ህብረት ውጪ የቀረበ መስዋዕት ስለሆነ፣ ክርስቶስ ከቤተ ክርስቲያን ጋር ያለው፣ መንፈስ ቅዱስም የተላከው የወረደው ለቤተ ክርስቲያን ነው። ከቤተ ክርስቲያን ውጪ ጌታ ኢየሱስ ክርስቶስን ማግኘት እኛ አንችልም። ከቤተ ክርስቲያን ውጪ መንፈስ ቅዱስን ማግኘት አንችልም። ስለዚህ የእውነተኛው የኢየሱስ ክርስቶስ ቤት ከሆነችው ከቅድስት ቤተክርስቲያን ውጪ የሚቀርብ ዝማሬ መስዋዕት ሁሉም በጌታ ላይ እንደማመፅ ነው እና ያንን የማንቀበለው ከዚህ አንጻር። ሁለተኛ ደግሞ ትምህርታችን በራሱ አንድ አይነት አይደለም። እኛ ዝማሬዎችን ከእውነተኛው ትምህርት ተነስተን ነው የምንዘምረው። ከፕሮቴስታንቱ ጋር ያለን የነገረ ክርስቶስ ትምህርት ሰፊ ልዩነት አለ። ስለዚህ heretical የሆነ ሀሳቦችን የያዘ መዝሙር መስማት በራሱ ይሄ ልክ አይደለም። So ትልቁ ነገር እንደዚህ የምናደርግ የትኛውም ሰዎች በክርስቶስ ኢየሱስ ላይ እያመፅን እንደሆነ ማወቅ መቻል አለብን። ትክክለኛው መስዋዕት ለክርስቶስ የሚቀርበው በቤተ ክርስቲያን ውስጥ ነው። ምክንያቱም ዝማሬ መስዋዕት ስለሆነ በቤተ ክርስቲያን ህብረት ውጭ የሚዘመር የትኛውም ነገር ለጌታ ለኢየሱስ ክርስቶስ የሚመጥን እውነተኛ የምስጋና መስዋዕት ነው ብለንም አናምንም። So ከቤተ ክርስቲያን ውጭ የሆነ ነገር ሁሉ እኛ ክርስቲያኖች እንሰማው ዘንድ ወይንም ደግሞ ልምምድ እናደርገው ዘንድ አይፈቀድልንም። ከዚህ አንጻር እንደዚህ አይነት ነገር ውስጥ ያላችሁ ሰዎች ብትተው ለማለት ነው። እህታችን ሊያሾ፣ ምናልባት አንቺ ፈቃደኛ የምትሆኝ ከሆነ ትንሽ መሰረታዊ የክርስትና ትምህርቶችን እዚሁ ሚዲያ ላይ የመማማር ልምዱ ስላለን እንደዚህ አይነት ክፍተቶች እንዳይፈጠሩ ብንማማር፣ ሀሳባችንን ከሰማሹ ትንሽ ነገሮችን ብናወራ ስለ ቤተክርስቲያን፣ ያው ከክርስቶስ ፍቅር መቼስ ማንም መሸሽ አይችልም፣ ከድንግል ማርያም ፍቅር ማንም መሸሽ አይችልም እና እንደው እንደ ታናሽ ወንድም ይሄን ሀሳብ ከሰማሹ እድሉንም ከሰጠሽን የሆነ ቀን መሰረታዊ የክርስትና ትምህርትንና ምን እናምናለን፣ ምን አናምንም፣ ምን ብናደርግ በህይወታችን የበለጠ ስኬታማ እንሆናለን የሚለውን ነገር ብንነጋገር እላለሁ። ሁላችሁም share እያደረጋችሁ
ክርስቲያኖች ሰላም ክርስቶስ ይብዛላችሁ። በፕሮቴስታንት ውስጥ ያለው denomination ብዙ እንደሆነ ታውቃላችሁ። ከዛ ውስጥ አንደኛ Only Jesus በነገራችን ላይ የፕሮቴስታንት denomination ውስጥ ያለው አንዱ ነው፣ በስላሴ የማያምኑት ማለት ነው። ሌሎቹ ግን በስላሴ የሚያምኑ ናቸው። አንዳንዶቹ በኢትዮጵያ ውስጥ ያሉት "Oh no, we are not Protestant፣ ፕሮቴስታንት አይደለንም" ብለው ራሳቸውን deny ሊያደርጉ ይችላሉ። ግን አይደለም። As a denomination እዚህ ላይ እንደምትመለከቱት እነሱም ከፕሮቴስታንት denomination ውስጥ አንዱ ናቸው። ሁለቱም ምን ይቀበላሉ? ልሳንን ይቀበላሉ። ሁለቱም ይናገራሉ። ኤርሚ የሚጠይቀውን ጥያቄ ተመልከቱት። ሁለቱ አንዱ በስላሴ የሚያምን ነው፣ አንዱ ደግሞ በስላሴ የማያምን ነው። ሁለቱም ልሳንን ይናገራሉ። እንዴት ልሳኑን መለየት እንችላለን? ማለት አንድ ሰው ዝም ብሎ ቢያወራ እንዴት መለየት እንችላለን የሚለውን ጥያቄ ይጠይቀዋል። ይህንን መልስ ሁለቱም መለየት እንደማይችሉ ግልጽ ያቀርባሉ።
አትጠይቀኝ ማለትም ትችላላችሁ። ከፈለጋችሁ ግን
እኔ ችግር የለብኝም።
እሺ፣ ሶስት ወፎች፣ አንተ የ Only Jesus ኦችን ከአስተምህሮታቸው ባለፈ ልሳናቸውን ሰምተህ መንገድ ላይ እያለፍክ የእነሱን ልሳን ሰምተህ ይህ ልሳን ከእግዚአብሔር ነው ወይ ይህ ልሳን ከአጋንንት ነው ብለህ በምን ልትለየው ትችላለህ? ከአስተምህሮታቸው ውጪ ስለሱ ሳታቅ፣ ስለ አንጅሎ ምንነት ሳታቅ፣ እንደው በማህበር ሆኖ ኢየሱስ ጌታ ነው እያሉ እየጸለዩ ከዛ በኋላ ላይ መሀል ላይ ይሄ ልሳን እየተወራ ብታገኝ ያ ልሳን ከመንፈስ ቅዱስ ይሁን ከመንፈስ ቅዱስ አይሁን በምንድን ነው የምትለየው? ገብተህ ብዙ ጊዜ እንደውም ልሳን ሲወራ አሜን አሜን ሲባል እንሰማለን ከመድረክ። እና ያንን ልሳንስ አሜን ከማለት የምትቆጠበው እንዴት ነው? በምንድን ነው የምትለየው ልሳን?
Okay፣ መጽሐፍ ሲናገር መንፈስን ሁሉ አትመኑ መንፈስን መርምሩ ይላል። ስለዚህ መንፈስን የምንመረምረው በመንፈስ ነው።
ስለዚህ እኛ ውስጥ የእውነት መንፈስ ስላለ፣ ልጅነትን የተቀበልንበት የእግዚአብሔር መንፈስ ስላለ፣ የእግዚአብሔር መንፈስ ያልሆነውን ነገር መለየት ይችላል። አንዱ በዛ ነው። ሁለተኛው ነገር ደግሞ
አሁን አንድ ልሳን ባሰማ፣ ሶስት ውጪ አንድ ልሳን ባሰማህ እዚህ ጋር ከፍቼ YouTube ላይ ማለት ነው፣ የ Only Jesus ይሁን የሙሉ ወንጌል አማኞች መለየት ትችላለህ? ያንን ልሳን?
ይኸውልህ፣ አሁን የሙሉ ወንጌል ነው የ Only Jesus ነው ብለህ መለየት ላትችል ትችላለህ። ግን ምንጩ የእግዚአብሔር እንዳልሆነ፣ ከእግዚአብሔር መንፈስ እንዳልሆነ ትለያለህ።
አሁን የእግዚአብሔር ነው የእግዚአብሔር አይደለም የሚለውን ትለይልኛለህ? አንድ ልሳን ባሰማ።
አይ፣ አሁን እንኳን እንደዛ ለማድረግ አልሞክርም።
ስለዚህ ምን ልላችሁ ነው፣ ይሄ መንፈስ ሁለቱም ቤት ይሰራል። ይሄ አሁን ልሳን የሚሉት ነገር ማለት ነው። ሁለቱም ቤት እንዴት ሰራ? ስላሴ የማያምንም ላይ ስላሴ የሚያምንም ላይ እንዴት ሰራ? ጥያቄ ይፍጠርባችሁ፣ ማለት ጥያቄ በውስጣችሁ ያድር። ሁለተኛ ደግሞ ጭራሹ ልሳንን ደግሞ ከፕሮቴስታንት ውስጥ ሆኖ ጭራሹን የማይቀበል ይሄኛው denomination ነው። በጭራሽ አይቀበልም። ለምሳሌ ይህንን ፓስተር እንስማ።
እንዴት ናችሁ ወገኖች? ደህና ናችሁ ወይ? ይሄ ልሳን ያው በየቦታው ይወራ ነበር እና አንድ ቪዲዮ ተቆርጦ ያው ሌላውን ሰው መዋጊያ ምናምን አድርጎ አንድ ልጅ ሲጠቀም አይቻለሁ። Anyway እንኳን ደግ ያደረገ ደስ ነው የሚለኝ። ማለት ይሄ utterance፣ ይሄ babbling፣ ዝም ብሎ ሁለት ፊደል ዝም ብሎ እየደጋገሙ መናገር ምንም ትርጉም ከሌለው፣ ማለት ቋንቋ ካልሆነ ልሳን ነው ማለት ምንም ምንም ማስረጃ የለንም እንትን መጽሐፍ ቅዱስ ላይ።
ታዲያ ማን ናችሁ ነው ትክክል? ማን ነው ትክክል? እስቲ ማን ነው የሚዳኛችሁ? መልስ እንጠብቃለን።
ጌታ ይባረክ። በመጨረሻ ለዚህ ጉባኤ ስጸልይ መንፈስ ቅዱስ እንዳካፍል የሰጠኝ ቃል ቲቶ ከምዕራፍ 2 ጀምሮ።
Okay፣ እስቲ ዘርፌ ያደረገቻቸውን ሁለት ቪዲዮዎች ተመልክተናል እና በእግዚአብሔር ቃል ወይ ደግሞ በመጽሐፍ ቅዱስ ሲመዘን ይሄ ነገር ልክ ነው ወይስ አይደለም የሚለውን ነገር እንመለከታለን። ከዛም ባለፈ በፕሮቴስታንቱ ዓለም የሴቶች አገልግሎት በመጽሐፍ ቅዱስ ሲመዘን እንዴት ነው የሚለውን ነገር እንመለከታለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። በመጀመሪያ የማነሳላችሁ የመጽሐፍ ቅዱስ ክፍል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ያለውን ኃይለ ቃል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ screen ኑ ላይ እንደምትመለከቱት ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። Okay፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ሴት ምን አለ? በዝግታ ትኑር እንጂ ልታስተምር ወይም ደግሞ በወንድ ላይ ልትሰለጥን አልፈቅድም፣ ልታስተምር አልፈቅድም እያለ ነው ሐዋርያው ቅዱስ ጳውሎስ። አሁን ዘርፌን እንደተመለከትናት ብዙ የፕሮቴስታንት ሴት አገልጋዮችን እንደምንመለከታቸው ያስተምራሉ። Okay፣ ነገር ግን ቅዱስ ጳውሎስ ግን ይህን ነገር አይፈቅድም። ስለዚህ ከቃሉ ውጭ ናቸው። የእግዚአብሔርን ቃል እያከበሩ የእግዚአብሔርን ትእዛዝ እያከበሩ አይደለም ማለት ነው። ሁለተኛ፣ ራሱ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ላይ ከቁጥር 34 ጀምሮ እንዲህ ብሎ ይናገራል። ከላይ ጀምሮ ልሳን ስለመናገር፣ ትንቢት ስለመናገር እየተናገረ ይመጣና ቁጥር 34 ላይ እንደዚህ ይላል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንዲል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና፣ ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ እያለ ቅዱስ ጳውሎስ ሲገስጽ እንመለከታለን። ምን አለ? ሴት በማህበር መካከል ዝም ትበል፣ መናገር ነውር ነውና። ምን መናገር? ልሳን መናገር፣ ትንቢት መናገር። አሁን ይህን የቅዱስ ጳውሎስ ቃል ስንመለከት ዘርፌ ያደረገችው ነገር ከቃል ውጭ ነው። እንደ ዘርፌ ብዙ ፕሮቴስታንቶች ይሄን ልምምድ የሚያደርጉ ከቅዱስ ጳውሎስ ጋር ነው። By the way ቃል በቃል እየተጋጩ ያሉት ከቅዱስ ጳውሎስ ጋር ብቻ ግን አይደለም guys፣ ከጌታ ጋር ነው እየተጋጩ ያሉት። ለምን? ቅዱስ ጳውሎስ ምን አለ? ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ይህን ያዘዘው ማን ነው? ጌታችን ያዘዘው። ስለዚህ በአዲስ ኪዳን ስንመለከት ሴት ልጅ እንድታስተምር፣ ልሳን እንድትናገር፣ ይሄ የትንቢት የመናገር እነዚህ ነገሮች በሙሉ ምንድነው? ተከልክለዋል ማለት ነው። ተከልክለዋል።
በምን? በመጽሐፍ ቅዱሳችን መሰረት። እና ለእግዚአብሔር ቃል ታማኝ ብንሆን መልካም ነው። እንደዚህ አይነት ልምምዶች ውስጥ ያላችሁ ሰዎችም ደግሞ ጌታ ከዚህ ነገር ሁሉ ነፃ እንዲያወጣችሁ ከልብ እመኛለሁ። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
አንተ ልደተ ቃል በልሳን ጉዳይ ላይ source ኡ ይሄ ነው source ኡ ያ ነው ሳትል ከኤፊ ጋር ወይ ከኤርሚያስ ጋር መወያየት ትፈልጋለህ?
ምንም ችግር የለብኝም። እኔ እወያያለሁ።
እና አሁን ይጀመር።
ይቻላል።
Okay፣ ኤፋ ቀጥሉ።
ከማን ጋር ነው የምወያየው? ከኤፍሬም ጋር ወይስ ከሌላ ሰው ጋር?
ኤርሚ።
እኔ ምንም mood ኤ ጥሩ አይደለም ለማወያየት።
ኤፊ፣ እኔ ሌላ ጊዜ የማላደርገውን ነገር ላድርግ። አሁን ጣልቃ ገብቼ offend አድርጌ ከሆነ በጣም I'm sorry። ነገሮች ስርዓት እየያዙ ስላልሆነ ስርዓት ለማስያዝ ነው።
It's fine, it's fine ዶክተር ይመሽ። ስለዚህ እንትኔ charger ኤ charge እያደረገ አይደለም፣ 2% ይለኛል። ሰክቼዋለሁ ግን ወደኋላ ነው እንትን የሚለውና ምን እንደሆነ አላቅም። ወደ ቻርጅ እያደረኩት አንድ ጊዜ ቆይ እንትን አንስቼው ላሳያችሁና
ምናልባት ኤርሚያስ ከሆነ የሚወያየው ለምን ኤርሚያስ co-host አታደርገው በዚሁ ርዕስ?
አይ እኔም ልወያይ ይችላል።
አይ ቅድም ሲናገር ስለነበረ ነው። ዛሬ አክሊለም ይሁን ልደትም ይሁን ማንኛቸውም ይሁን እኔ ነው የምወያየው እያለ ስለሆነ ለምን co-host አንገባም ኤርሚያስ?
Okay፣ ጠራኝ ልደተ ቃል።
ምክንያቱም በዚህ ርዕስ ከኔ ውጭ ማንም አይወያይም እያልክ ስለሆነ co-host እናድርጓ። እኔ እናንተ አንተም ክፈት እኔም ልክፈት።
ችግር የለውም። ግን ስከፍት በቤተክርስቲያኒቱ መጽሐፍቶች ሁሉ ነው የምጠይቅህ። የእኛን ልሳን ስታነሳ የማርያምን ልሳን፣ የገብርኤልን፣ የተክለ ሃይማኖትን ልሳን ሁሉ አነሳለሁ።
እሱን እኔ እንዴት እንደምመልስልህ አውቃለሁ። እኔ እሱን እንዴት እንደምመልስልህ እሱን እኔ እንዴት እንደምመልስልህ አውቃለሁ።
ትመልሳለህ አይደል? አይ በኋላ ነው በሱ ሁሉ ከሆነ ቃል ግባና በሱ እኮ መልሱን ትመልሳለህ።
ለእኔ ተወው። መልሴን ኤርሚያስ ይቅርታ መልሴን አማኑኤል አንተ እንዳትገባ አንተ
መልስህን አይደለም የጠየቀህ።
መልሱን ንገረኝ አይደለም ያልኩህ።
please አቁም። መሀል ላይ አትግባ።
መልስ አልተጠየቅም።
ልደተ ቃል መልስ አይደለም የጠየቅኩህ።
አማኑኤል አንተ መሀል ላይ አትግባ። አንተ በጣም ብዙ ነገር ይቀራል።
አይ አይ ግዴ
መሀል ላይ አትግባ። ኤርሚያስ ጋር ነው።
Okay፣ አማንዬ አውራውና ሲመልስ ትነግረኛለህ።
እኔ አስማምቼ እነግርሃለሁ ኤርሚዬ፣ ግድ የለም። ስለዚህ የጠየቀህ ልደተ ቃል አዳምጠኝ፣ አዳምጠኝ ያለው እኮ ግድ የለም አዳምጥ።
አንተን bro አንተን ማን mediator ያደረገ? ራሱ መመለስ ይችላል። አያገባህም። አላዳምጥህም።
ምንም ችግር የለም።
ስርዓት በሚኖር ሰዓት ነው አንተን ማዳምጥህ።
አዳምጥ። ምንም ችግር የለም።
ስርዓት በሚኖር ሰዓት ነው አንተን ማዳምጥህ።
አንተ እኮ አይተናል እኮ።
አትወያይም።
ስማ
እዚህ አጠገብህ ሰው ትልካለህ።
ልደት ግድ የለም።
ድጋሚ አማኑኤል please
ይቺ ፖለቲካ እኮ ድሮ ድሮ ነቃ ተነቃ እኮ በቃ።
እንትን አድርገው። አንተ ሲጀምር ዝም በል አማን።
በቃ ግድ የለህም። አንተ አሁን ተረጋጋና ልደት ተረጋግተህ አዳምጠኝ።
ከዚህ በኋላ እንወያይ ብለህ እንዳታወራ። በቃ ዝም ፉን ማለት ልክ አይደለም።
አይ እምቢ አላለህም ኤርሚ።
ልጠብቅህ እኮ እኔ በገድላት ድርሳናት ስጠየቅ ለምመልሰው መልስ እኔ አውቃለሁ።
ለመሳደብ ምናምን ነው የምትመጡት።
መልሴ ልንገርህ እንጂ እንዲህ ነው የምመልሰው ልበልህ ወይ አልነግራችሁም።
አዎ አይ አልወያይም ብለህ እንዳትል አዳም ቆይ ተረጋጋ።
ምን እንደምመልስ አልናገርም።
ትልቅ ሰው አይደለህ እንዴ ልደተ ቃል? ለምንድን ነው ሰምተህ
ምን አንተ ምን አገባህ? ኤርሚያስ አለ አይደል እንዴ?